ጤና ይስጥልን ተመልካቾቻችን፣ አድማጮቻችን፣ ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ በዛሬው አጀንዳው ርዕስ አድርጎ የምንወያይባቸው የአዲስ አበባና የባልደራስ ጉዳይ፣ የተቀጣጠለው የጉራጌ አብዮት በሱሪያ ይሆናል። ለዚህ ውይይት ባልደረቦቼ የቀረቡት አስፋው ጀቤሳ ከጥቁር አንበሳ፣ አቶ ተሻለ በደ የቴክኒኩን ኃላፊነት ለመወጣት እውነቱ ፈረደ ከኛ ጋር ይሆናል። እኔም አፈወርቅ አግደው በአወያይነት እገኛለሁ። ከዛ በፊት ግን ወደ ዜና እወጃና የመረጃ ልውውጥ እንሄዳለን። የአዲስ አበባ ጉዳይ እጅግ አሳሳቢ ሆኗል። ህዝቡ ባልተወያየበትና ሁለት የኦህዴድ የተለያዩ ባለስልጣናት በጋራ መክረውና ዘክረው ወደ 2 ሚሊዮን የሚጠጉ የኢትዮጵያና የአዲስ አበባ ነዋሪዎች ማለት ነው ወደ ኦሮሚያ ክልል መደረጉ ፍትህን ያዛባና ስርዓትን ያበላሸ መሆኑን በርካታ የአዲስ አበባ መብት ተሟጋቾች ሀሳባቸውን ይገልጻሉ። ቀደምም ሲል አዲስ አበባን ለመሰልቀጥ በኦህዴዳዊ ኦሮሞማዊነት መንፈስ የተነሳሱ እነ ሽመልስ አብዲሳና እነ አዳነች አቤቤ የኦህዴድ ብልጽግና አባላት ሆነው ሳሉ አሁን በተለያየ መንገድ የአዲስ አበባን የከንቲባነት ስልጣኗን ተጠቅማ ከነ ሽመልስ አብዲሳ ጋር አብራ መክራና ዘክራ ከዛም አልፎ ተርፎ እነ ጃን አባይን በውስጣቸው በማካተት እያካሄዱት ያሉት የመብት ጭፍለቃ ፈና አሳሳቢ ሆኖ ይታወሳል። አዲስ ምን እንዳለ የራሳቸውን መራሳቸው መምረጣቸው አብይ አህመድ ቻርተሩ ያለው የአዲስ አበባ በሙማያን በተጥለቀለቁት እንድትማድረግ የተፈጠረው ሴራ ነው። አሁን ሌሎች አካባቢዎች ያለው የኦሮሙማዊነትና የኦህዴዳዊ መንፈስ ያጥለቀለቀውና በዘረኝነት የተበከለው የኦሮሙማዊነት አስተዳደር እነሆ እስከ ወሎ ድረስ ሰሜን ኦሮሞ እያሉ ከመሄድም ከዛም በላይ መንጠልጠላቸውና የተቀረውንም አካባቢ እየዋጡ ለመምጣታቸው አዲስ አበባ የኛ አስተዳደር ናት እያሉ መምጣት እጅግ አሳሳቢና አሳፋሪ ድርጊት እየሆነ መምጣቱን የአዲስ አበባ ነዋሪዎች ይናገራሉ። የቤታችን ሆነን አዲስ አበባዎች ነን ብለን ስናስብ በማግስቱ ግን ኦሮሞያውያን ናችሁ ተብለን መወሰናችን የእኛ መብት ተጨፍልቋል የሚሉ አሉ። ከዚህ ጋር ተያይዞ የባልደራስ ጉዳይ አሁንም እያወዛገበ ነው። የባልደራስ ፕሬዝደንት ነጋ የት እንዳለ በማይታወቅ ሁኔታ ለምርጫ ነሐሴ 22 ወዲያ ወዲህ እያለ ያለው የባልደራስ አሁን አመራር ነኝ የሚለው ክፍል የሚሰጠው መግለጫ በጣም የሚያስተዛዝብ ነው የሚሉ የባልደራስ አመራሮች ይገኛሉ። ነሐሴ 9 ቀን 2014 ዓ.ም የተካሄደው ስብሰባ አንደኛ የባልደራስ የመስሪያ ቤቱ ሰራተኞች እንዳይገኙ ተደርጎ እንዳይገቡ ተከልክለው የጋዜጣዊ መግለጫ የሚባሉ የመንግስትም እጅ ያለበት የሚመስሉ የህዝብ መገናኛ ብዙሃን ውስጡ ገብተው ጠያቂዎች በሌሉበት ጋዜጠኞች ብቻ መጥተው አንድ ጥያቄ የተወሰነ ጥያቄ አቅርበው በ20 ደቂቃ በተጠናቀቀው ጀግናው እስክንድር የት ነው ለሚለው መልስ እስክንድር እስካሁን ከኛ ጋር ከሐምሌ 16 ጀምሮ አልተገናኘም። ከዚያም አልፎ የት እንዳለ ቦታውን አናቅም። ለስልክ ጥሪያችን መልስ አይሰጥም። ነገር ግን እስክንድር ደህና ነው የሚል አይነት መልስ በሚጋጭ አይነት መንገድ የተሰጠው አስተዛዛቢና አሁንም የእስክንድር ሁኔታ እንዴት እንደሆነ ሊታወቅ አለመቻሉ ግልጽ ሆኖ እየመጣ ነው። ስለዚህ በዚህ ዙሪያ አሁንም ቢሆን እስክንድር የት እንዳለ የህይወት ዋስትናው ሳይረጋገጥ ለምርጫ መሯሯጡ ተገቢ አይደለም በሚል ለምርጫ ቦርድ ሄደው ይህ ጥያቄ መልስ እንዲያገኝልን ከ17 ቀናት በላይ የት እንዳለ የማይታወቀው የፓርቲያችን ፕሬዝደንት አልገኝ ስላለ ይህንን ምርጫ ቦርድ ተከታትሎ የት እንዳለ እንዲገልጽልን ሲሉ የተወሰኑ የባልደራስ ከፍተኛ አመራሮች ያቀረቡት ጉዳይ አሁንም ከምርጫ ቦርድ ጋር በውይይት ላይ ያለ ቢሆንም ከተለያዩ ቦታዎች የሚመጡ መረጃዎች እስክንድር ደህና ነው እያሉ ይነግሩናል በሚል ጋዜጣዊ መግለጫ የሰጡት ቀለብ ስዩም እና አማሃ ዳኘው የባልደራስ ምክትል ሊቀመንበር ተብሎ የተሰየሙት የሰጡት አነጋገር በቂነት ያለው አለመሆኑን ለመረዳት ተችሏል። በመሰረቱ እስክንድር እንዳልታፈነ እናረጋግጣለን ብሎ የተሰጠው ጋዜጣዊ መግለጫ ይህንን አፈና ሊያካሄድ የሚችለው ተረኛው ዘረኛ አገዛዝ የኦህዴድ ብልጽግና መሆኑ እየታወቀ መንግስትን ወክሎ እስክንድር ግን በመንግስት እንዳልታፈነ እርግጠኛ ነኝ የሚለው ውስጡ ግልጽ ያልሆነ አነጋገር አሁንም አጠያያቂነቱ አሳሳቢ እየሆነ መምጣቱን የደረሱን መረጃዎች ያመለክታሉ። ይህ በዚህ እንዳለ አሁንም የባልደራስ አመራር አባላት የባልደራስን ሁኔታ ወደፊት ለማስቀጠል በሚደረገው ትግል ባልደራስ እስካሁን ድረስ በአዲስ አበባ አካባቢ የሚደረገው የመብት አፈና፣ ቅርስ ማፍረስ፣ ሰዎችን ያለ አግባብ ማፈናቀልና በበረዶ በዝናብና በጎርፍ እንዲጎሳቆሉ የማድረጉ ስራ እጅግ አሳሳቢ በመሆኑ ለምን ይሄ ይደረጋል? ወደ 2 ሚሊዮን የሚቆጠሩ ኢትዮጵያውያን ዝም ብሎ ወደ አንድ ክልል በሁለት የአንድ ድርጅት አባላት ውሳኔ የአዲስ አበባ መብት እንዴት ይጨፈለቃል ለሚባለው ጉዳይ ድጋፍ የሚሰጥ አይነት የሚመስል ባልደራስ ከዚህ በኋላ አክቲቪዝምን ወይም የማነሳሳትን ስራ አይሰራም፣ እንደ ፓርቲ ይንቀሳቀሳል በማለት አቶ አማሃ ዳኘው የተናገሩት ንግግር ትክክል አይደለም። ህዝብ ሲጎዳ ከህዝብ ጋር ለመቆም የህዝብን ግፍ ለማስቆም የምንታገል ሆኖ ሳለ እንደ ፓርቲ ወደፊት ዝም ብለን ለምርጫ መወዳደር ብቻ ነው ስራችን ሲሉ አቶ አማሃ ዳኘው የተናገሩት በጣም አሳሳቢ ሲሆን፣ አቶ በቃሉ ደግሞ የተናገሩት አይ በተለይ አክቲቪዝምንም ቢሆን እናጠናክራለን፣ ዝም ብለን የምንተወው አይደለም እየተባለ ከመድረኩ የተንጸባረቁ ሀሳብ እርስ በርስ የሚጣረስ መሆኑ እንደተገለጸ እና ከተለያዩ አባላትም በተለያዩ ማህበራዊ ድረገጾች እየተገለጸ ይገኛል። ይህ በእንዲህ እንዳለ አሁንም ቢሆን እስክንድር በሐምሌ 16 ቀን 2014 ዓ.ም ከፓርቲ አባልነትና ከፓርቲው ፕሬዝደንትነት ለቅቄያለሁ ከተባለ በኋላ በ27 እና በ28 አካባቢ የፓርቲውን ከፍተኛ አመራር አባልና በድርጅት አሰራር ትልቅ አስተዋጽኦ ያደረገችውን አስካል ደሚለን ቢሮዋን መዝጋት፣ መቆለፍ እና ከስራም እንድትባረር ግፊት ማድረጉ ከየት እንደመጣ ሊታወቅ በማይችል አይነት ሁኔታ ይችን ታላቅ መስዋዕትነት ለባልደራስ የከፈለችውና በኢትዮጵያዊነቷ የማትጠራጠረውና የማትደራደረውን እህት ለማጎሳቆል መሞከሩ ከማን የመጣና የመነጨ ነው ተብሎ በሚጠየቅበት ጊዜ ለእኛ ይህንን መመሪያ የሰጠው እስክንድር ነጋ ነው በሚል ከተናገሩ በኋላ መቼና እንዴት መቼ ነው የደረሳቸው ሲባል ወረቀቱ በስራ መልቀቂያ ዙሪያ የተገለጸው ሐምሌ 16 ቀን ሆኖ ሳለ እነሱ ጽሁፉ በአሜሪካ በኩል ደርሶናል በማለት ያቀረቡትና ያሳወቁት ነሐሴ 4 ቀን ሆኖ ከስልጣን በወረደበት ዕለት ያልተሰጠ መመሪያ ቆይቶ በ27 እንዴት ተግባራዊ ይሆናል? ለራሱ ከስልጣን የወረደና ከአባልነት የቀረ ሰው እንደ ሰዎችን አባሩ ሲባል ስራ ላይ ይውላል የሚሉ አወዛጋቢ ጥያቄዎች አሁንም እየተስተናገዱ ይገኛሉ። ይህ በዚህ እንዳለ በተጨማሪ አሁንም ቢሆን ከተለያዩ ተከፋይ የህዝብ መገናኛ ብዙሃን ጋር ግንኙነት በማድረግ አዲስ ሚዲያ በሚባል አማካይነት ዛሬ በተለያዩ አቅጣጫ ሲናፈስ የቆየ ወሬ የታላቁን እስክንድር ነጋን ከፍተኛ ክብር ሊነካ የሚፈልግ አይነት በሴረኞች የተውጠነጠነ ስለመሆኑ የደረሰን መረጃ ያመለክታል። ስለዚህ አዲስ ሚዲያ በምን አይነት መንገድ ከዚህ ከሴረኛው አገዛዝ ጋር አብሮ የተባበረ በሚመስል የእስክንድርን ስም ለማጥፋት እንዴት እንደሞከረ ገና ወደፊት ይጋለጣል ሲሉ በርካታ የከፍተኛ አመራሩ አካላትና ለእስክንድር ቀረቤታ ያላቸው ወገኖች ሀሳባቸውን ይገልጻሉ። በተጨማሪም የቅዱስ ሩፋኤል መንፈሳዊ የወጣቶች ማህበር በመንግስት እየታፈነ ስቃይ እየደረሰበት ነው። ይሄ ሁኔታ ለቤተ ክርስቲያኒቱ ታላላቅ እና ከፍተኛ አመራሮች ሁሉ የደረሰ ሲሆን አሁንም የተታፈኑት ሰዎች ሊፈቱ እንዳልቻሉ ከቦታው የደረሱን መረጃዎች ያረጋግጣሉ። ይህንን በተመለከተ ዝርዝር ሁኔታውን ከወደ ውይይታችን ላይ በስፋት የምናነሳ መሆናችንን ከወዲሁ እንገልጻለን። ውድ ተመልካቾቻችንና አድማጮቻችን፣ አሁን እንግዲህ ያለን የመረጃ ልውውጥ ባጭሩ ይህንን ይመስላል። እንግዲህ ወደ ውይይት ርዕሳችን እንገባለን። የውይይቱ ርዕስ ቅድም ለመናገር እንደሞከርኩት የአዲስ አበባና የባልደራስ ጉዳይ የተቀጣጠለው የጉራጌ አብዮት ይሆናል። ለዚህ የቀረቡት አስፋው ጀቤሳ ከጥቁር አንበሳ፣ አቶ ተሻለ ከበደ፣ እኔ አፈወርቅ አግደውና የቴክኒኩን ኃላፊነት የሚወጣው እውነቱ ፈረደ። እንኳን ደህና መጣችሁ ላለው። እንግዲህ ወደ ርዕሱ ለመግባት ይቻለን ዘንድ አስፋው በመጀመሪያ መድረኩን ትቀበልና ያለህን ሀሳብ በተለይ በሩፋኤል መንፈሳዊ ወጣቶች ማህበር ዙሪያ ያለውን በማንሳት ወደ ተቀረው ውይይት እንገባለን። አመሰግናለሁ አስፋው።
እሺ፣ አመሰግናለሁ አፈወርቅ፣ እንደዚሁም ተሻለ፣ እንደዚሁም ደግሞ አዲሱ የቴክኒክ ረዳታችን ወንድማችን ያ ምስጋናዬን ለእናንተ እያቀረብኩ እንግዲህ በዛሬው ቀን የያዝነው የአዲስ አበባ ጉዳይ እና ባልደራስ እንደዚሁም ደግሞ እየተቀጣጠለ ያለው የጉራጌ አብዮት ወዴት ያደርሰናል የሚሉ ነገሮች ላይ በተወሰነ ሀሳብ ለመስጠት እሞክራለሁ። ከመነሻው ስጥ እንዳልከኝ በተለይ የቅዱስ ሩፋኤል ወጣቶች መንፈሳዊ ማህበር አባላት አመራሮች ታፍነው ታስረው ፍርድ ቤት ቀርበው እስካሁን መፍትሄ ያላገኙበትና የተጠረጠሩበትም ወንጀል ተጨባጭ ያልሆነ ከምንም ነገር ጋር ባልተያያዘ መልኩ እየተወነጀሉ ይህም በኦርቶዶክስ ላይ እየተቃጣ ያለ የአፈና እንቅስቃሴ መሆኑን መላው የኢትዮጵያ ሕዝብ እንዲረዳው እንፈልጋለን። በተለይ ቅዱስ ሩፋኤል ቤተክርስቲያን ማለት እኔ አስፋው ጌታቸው ጀቤሳ ተወልጄ ያደግኩበትና ክርስትናም የተነሳሁበት ቤተክርስቲያን ሲሆን በዛ አካባቢ እንግዲህ ያሉ አጠቃላይ የኢትዮጵያ ወጣቶች፣ የሩፋኤል ወጣቶች፣ የአስኮ ወጣቶች፣ የጳውሎስ አካባቢ ወጣቶች፣ የአራዳ የጉለሌ ልጆች በሙሉ ተነሱና ለነጻነታችሁ ታገሉ ስንል የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ያስተጋባው የህዝባዊ ንቅናቄ ጥሪ እንዳለ ይታወቃል። ነገር ግን ይህ ምን ያህል እኛ ካነሳነው ህዝባዊ እንቅስቃሴ ጋር ተያያዥ አለው የሚለው እኔ ልጆቹ ንጹህና ሃይማኖትና ሃይማኖታቸውን ብቻ መሰረት አድርገው የሚንቀሳቀሱ እንጂ ምንም ከሌላ የፖለቲካ እንቅስቃሴ ጋራ ግንኙነትም ምንም የሌለበት፣ ሆኖም ግን አንተ ተወልደ በወጣህበትና ከፍተኛ የ political activism በምታደርግበት አካባቢ ያለውን ማህበረሰብ ስራዬ ብለው የሚከታተሉና የሚያስጨንቁ መሆናቸውን ታሳቢ ያደረገ ይመስለኛል። በተለይ ቅዱስ ሩፋኤል ቤተክርስቲያኑ የአንድ የኦርቶዶክስ እምነት ተከታዮች የጽናት ተምሳሌት ቤተክርስቲያን እንደሆነና ታሪካዊና ጥንታዊ ቤተክርስቲያን ነው። የአባታችን አቡነ ጴጥሮስ ደረታቸውን ለጠላት የተሰዉት የመጨረሻ ቅዳሴያቸውንና ጸሎታቸውን በቅዱስ ሩፋኤል ቤተክርስቲያን ነው አካሂደው ከዛ በኋላ ለጠላት ጣሊያን ህዝቤን ተገዛለት ብዬ አልመክርም ወይንም ደግሞ አላዝም ብለው ለደረታቸውን ሰጥተው የሞቱት እና በዚህ የተቀደሰ ቤተክርስቲያን የጽናት፣ የቁርጠኝነት፣ ራስን አሳልፎ የመስጠት ተምሳሌት ቤተክርስቲያንና ልጆች የፈለቁበት ነው ብዬ መናገር በድፍረት እሞክራለሁ። እኔ ህፃን ሆኜ በቅዱስ ሩፋኤል አካባቢ በምናድግበት ጊዜ ምናልባትም ለዛሬው የፖለቲካ እንቅስቃሴ መሰረት የጣልነው ህፃናት ሆነን የቅዱስ ሩፋኤል ታዳጊ ወጣቶች ስፖርት ክለብ ብለን ራሳችን አቋቁመን አድገን በስነ ምግባር ይሄ ዲሲፕሊን በለው ይሄ የዲሞክራሲ አስተሳሰብ leadership ኡ አብረን ያደግንበት የተቀረጽንበትና ጥሩ ስነ ምግባር ተኮትኩተን አካባቢያችንን እያለማን ማህበረሰቡን እየጠቀምን የቀበሌያችንን ተቋማት ሁሉ በታዳጊ ወጣቶች ስፖርት ክለብ የወከልንበት ደረጃ ላይ እና በአካባቢው አርአያ ተብለን የተጠቀስንበትን የቅዱስ ሩፋኤል ወጣቶች ስፖርት ክለብ ዛሬ ጎልማሶች ሆነን የዛሬ 75 ዓመተ ምህረት አካባቢ፣ የዛሬ 35 ዓመት 40 ዓመት አካባቢ መሆኑ ነው እርግጠኛ ነኝ። ዛሬ ያ ማህበር ወደ እድር ወንድማማቾች እድር ተቀይሮ በህይወት ያሉ ጓደኞቼ እየመሩት እየተጠያየቁበት በሞትና በሀዘን በደስታ የሚካፈሉበት ማህበር ነው። እና አንዳንድ ጊዜ ሳስበው እንደው ከእንደዚህ ከቅዱስ ሩፋኤል ቤተክርስቲያን ጋር ተያይዞ ከስሙ ጋር ተያይዞ ነው የኛ መነሻችን ያደግንበት ስብዕናችን የተቀረጸበት ስለ ሀገር ስንነጋገር፣ ስለ ዲሲፕሊን ስናወራ፣ ስለ ተጠያቂነት እና ምናልባት በዚህ አካባቢ ያሉ ወጣቶች ጥሩ አርአያዎቻቸው ነበርን ብዬ ልናገር በኩራት እደፍራለሁ። የምንናገረውና የምንታገለው ሩፋኤል ያሉ ልጆች በአጠቃላይ ህብረተሰቡም እንደሚያውቀው ለእውነትና ለሀቅ ነው። የኦርቶዶክስ ልጆችም በዛ አካባቢ አሁን እንዳየኋቸው ቪዲዮ ለጊዜው አለህ እና ከደረሰ አንድ ሁለት ልታጫውተው ትችላለህ። በሰፊው በ social media ው ላይ እየተካሄደ ያለ ነው። እስከ ፓትሪያርኩ ድረስ ደርሶ በአጠቃላይ የአዲስ አበባ ቤተክርስቲያን አውዶች አውደ ምህረቶች በሙሉ እየወጡ ለልጆቹ እየጮሁላቸው ያለበት ሁኔታ ነው ያለው። ስለዚህ በዛ አካባቢ ያሉ ወጣቶች ከምንም የፖለቲካ ነገር ጋር ግንኙነት የሌላቸው ቤተሰብ የሚያስተዳድሩ ቅኖችና ሃይማኖታቸውንና ሌላ ሃይማኖት ጋር እንኳን ሄደው በጽንፈኝነት የሄዱበት ሁኔታ የለም። ይችኑ ኦርቶዶክስ ሃይማኖትን ለማድከም የሚንቀሳቀሱ ወጣቶችን ሞራላቸውን ለመስበር የሚደረግ በኦርቶዶክሶች ላይ የቀጠለው የዘመቻ አካል መሆኑን የኢትዮጵያ ሕዝብና በአጠቃላይ ኦርቶዶክስ ነኝ የምትል የአዲስ አበባ ልጆች በሙሉ እንድታውቁትና ከሩፋኤል የመንፈሳዊ ወጣቶች እስርና መንገላታት ጋራ ፍትህ እንድትጠይቁላቸው በዚህ አጋጣሚ እጠይቃለሁ። ሩፋኤል ቤተክርስቲያን በአዲስ አበባ ብቸኛ ቤተክርስቲያን ነው። በሩፋኤልነቱ እንደሌሎቹ ገብርኤል፣ ማርያም ተደጋጋሚዎች ሊኖሩ ይችላሉ። አንድና ወጥ የጽናት ተምሳሌት የሆነ ብዙ ታሪክ ያለበትና የአባታችን የአቡነ ጴጥሮስ አቡነ ጴጥሮስ ናቸው። የአቡነ ጴጥሮስ ተምሳሌት የመጨረሻ ቅዳሴና ጽናታቸውን አሳይተውበት የወጡትና ለሀገር የተሰዉበትን ታሳቢ ታድርጎ በዚህ ውስጥ የሚካሄደውን የወጣቶች ለሃይማኖታቸው ያላቸውን ጽናትና ቀናይነትን ተመልክቶ የሚደረግባቸውን አፈናና እስር ፍትህ እንዲያገኙ በዚህ አጋጣሚ እንደ አንድ የአካባቢው ተወላጅና ነዋሪ እንደዚሁም እንደ ጥቁር አንበሳ ብሔራዊ ንቅናቄ ደግሞ ለነጻነት፣ ለእኩልነት፣ ለሃይማኖት ነጻነት እንደሚታገል ታጋይ ለእነዚህ ልጆች ፍትህ ይሰጣቸው ዘንድ ጥያቄያችንን በዚህ አጋጣሚ ላቀርብ እፈልጋለሁ። ይሄንን ነው ማለት የምችለው። ከወጣቶቹ መንፈሳዊ እንቅስቃሴ ከፖለቲካ ጋርና ከሌላ ነገር ጋር ምንም ግንኙነት የሌላቸው መሆኑን በዚህ አጋጣሚ ልገልጽ እፈልጋለሁ። ዋናው አፈና በኦርቶዶክስ ላይ ቀደም ሲል የተጀመረው ኦርቶዶክስን የማዳከም፣ ኦርቶዶክስን የማጥፋት፣ ወጣቶችን ለሃይማኖታቸው ቀናኢ ሆነው እንዳይነሱ የማድረግ። ስለዚህ የአዲስ አበባ ወጣት በአጠቃላይ ኦርቶዶክስ ዛሬ አዲስ አበባ እየተሸጠች እየተለወጠች ነች። ዛሬ የምንናገረው በአዲስ አበባ ጉዳይ ላይ ነው። እንደዚህ ነው። እምነትህ ይመጡብሃል፣ በኑሮህ ይመጡብሃል፣ በቢዝነስ ይመጡብሃል። አሁን አዲስ አበባ ምንም ኃላፊነት ምንም ዋስትና የሌለህ ህዝብ እየሆንክ ነው። በእምነት ድረስ እስከ መምጣት እንግዲህ ከእግዚአብሔር ጋር ባለ ግንኙነት ውስጥ ድረስ ጣልቃ የሚገቡብህ ስርዓት ነው የመጣው። ክፉ ስርዓት ነው የመጣብህ የኢትዮጵያ ህዝብ፣ በተለይ የአዲስ አበባ ህዝብ። ዝም ብለህ አትተኛ። የኦርቶዶክስ ልጆች የአቡነ ጴጥሮስን የጽናት ተምሳሌት፣ የሩፋኤል ልጆችን የጽናት ተምሳሌት ሆናችሁ ስለ መብታችሁ ስለ ሃይማኖታችሁ ነፃነት እንድትታገሉና እንድትተጉ በዚህ አጋጣሚ እናገራለሁ። ተነሱ፣ አትተኙ። ለእውነት ታገሉ፣ ለሃይማኖታችሁ ነፃነት ታገሉ። ለሃይማኖታችሁ ብትሞቱም ብትሰውም ትጸድቃላችሁ ነው ያሉት አባታችን ራሳቸው። በእውነቱ ከሌላ ነገር ጋር የተያያዘ መረጃና ችግር እስከሌለ ድረስ ለሃይማኖት መነሳት፣ ለሃይማኖት መቆም በእውነት ነፍሳችሁን በእግዚአብሔር ቤት የምታኖሩባት እውነተኛዋ የጠበበችው መንገድ የተከተላችሁ በመሆናችሁ ለአንድም ልታፍሩ አይገባችሁም። ስለዚህ በአጠቃላይ የአዲስ አበባ ኦርቶዶክስ ወጣቶች በጽናት ተነሳስታችኋል። ይሄ መነሳሳታችሁን ተከትሎ ለነጻነታችሁ ብሎም ለአዲስ አበባ ነጻነት፣ ለህዝብ ነጻነት፣ ለራስ ነጻነት መታገል መቻል አለበት። የአዲስ አበባ ህዝብ ተኝተሃል፣ እየተበላ ነው፣ ዘንዶ እየሰለቀጠ እያለ ዝም እያልክ ነው። እያንዳንዱ አዲስ አበባ ላይ የደረሰው አደጋና መከራ በዚህ የሚገለጽ ነው። ዘንዶ እየዋጠህ ዝም ብላችሁ ይዋጠኝ የሚል ፍላጎት ያለ ነው ያስመሰለው አዲስ አበባ። ስለዚህ ቀጣይ በአዲስ አበባ ጉዳይ ላይ እየተሰራ ያካሄደው አዲስ አበባን በአጠቃላይ ህዝቡን አንስተው የመሰልቀጡ ሁኔታ የአዲስ አበባን ህዝብ ከዚህ ተነስተህ ኦሮሚያ ነው ስትል፣ የኦሮሚያን ህዝብ አንስተህ አዲስ አበባ ነው ስትል እኮ ይሄ ከባድ ውሳኔ ነው። እንደው እንደፈለጉ ፖለቲከኞች በቢሮአቸው ቁጭ ብለው ካርታውን እየሳሉ አንተ እዚህ ግባ አንተ እዚህ ግባ የሚል እኮ አይደለም። የኢትዮጵያ ህዝብ ምን ሆነሃል? ወደዚህ ስትካለል፣ ወደ ኦሮሚያ ስትካለል፣ ወደ አዲስ አበባ ስትካለል የሚመጣብህን ተጽዕኖ የህግ፣ የአስተዳደር ምቹነት፣ ሌሎችን ነገሮችን መብቶችን በሙሉ የምትጠየቅና ከአንተ ጋር በውይይትና በሰፊ ውይይትና በህዝባዊ ውሳኔዎች የሚካሄዱ ነገሮች ናቸው። እንዴት ነው የዛሬ የኦሮሙማ ፖለቲከኞች ከመሬት እየተነሱ አንተን እንደ ዕቃ ከዚህ እያነሱ እዚህ ከዚህ እያነሱ እዛ ሲያስቀምጡ የአዲስ አበባ ህዝብ አንተ ሞተር የሆንክ የዲፕሎማሲ የፖለቲካ አጠቃላይ የለውጥ አንቀሳቃሽ ሞተር ህዝብ እንደዚህ እንደ ዕቃ እንደፈለክ እዛና እዚህ ስትደረግ ዝም ብለህ የምትቀመጠውና የምታየው ከዚህ የባሰ ነገር ይመጣብሃል። በባርነት እስከ መሸጥ ሊደርሱ የቻሉበት ደረጃ ላይ እስክትደርስ ነው ወይ? እየተሸጥክ እየተለወጥክ እኮ ነው ያለው የአዲስ አበባ ህዝብ ወይ? ስለዚህ ዝም ብለን የምንቀመጥበት ዝም ብላችሁ የምናይበት ጉዳይ ላይ አይደለንም ያለውና ስለዚህ ሁልህም ለራስህ ለህይወትህ ስትል በኢትዮጵያ አሁን ባለው በአዲስ አበባ አሁን ባለው የፖለቲካ ስርዓት ላይ ዝም ብለን የምንቀመጥበት ነገር የሌለ መሆኑን በዚህ አጋጣሚ ለመናገር ነው ማሳስበው። ለነጻነታችሁ ስትሉ ተነሱ፣ ታገሉ፣ ድምጻችሁን አሰሙ። እንደ ዕቃ እዚህና እዛ እያለ የሚያስቀምጥህን ኦሮሞማ ፖለቲካ ስርዓትን አትቀበለው። በአንተ ውሳኔና ፍላጎት ላይ ተመስርቶ ነው የአንድ አካባቢ በኦሮሚያም ሆነ በአዲስ አበባ ውስጥ የሚወሰነው። ስለዚህ ይሄን ነው ምለው። ቀጣይ በባልደራስ ጉዳይና በሌሎች በጉራጌ አብዮት ዙሪያ ሰፊ ነገር ለማቅረብ ሞክራለሁ። እድሉን ለእናንተ ልስጥ። አመሰግናለሁ።
በጣም አመሰግናለሁ አስፋው ጀቤሳ ከጥቁር አንበሳ። እንግዲህ በአሁኑ ሰዓት የባልደራስ ጉዳይና የአዲስ አበባ ጉዳይ በሚለው ርዕስ ላይ አቶ ተሼ ራስን መንደርደሪያ ሀሳብ እንዲሰጥበት፣ አንደኛ ባልደራስ የእስር ነጋን በአሁኑ ሰዓት እንዳለ እርግጠኛ ለመናገር አልቻለም። ይሄ ሁኔታ በጣም የሚያሳስብ ሲሆን ከሐምሌ 16 ቀን 2 ዓመተ ምህረት ጀምሮ 7 እና ለ18 ቀናት የት እንደተቀመጠ በመኖሪያ ቤቱና በእይታ ውስጥ ያልሆነ ከፍተኛ ሊያጋጥመው እንደሚችል የመለያየት በጥርጣሬ ውስጥ እንዳለ ይታወቃል። ይህ ሆኖ የባልደራስ አመራሮች በተለይ አስተር ስዩምና አማሃ ዳኘው ምክትል ሊቀመንበሩ፣ ሌሎችም በአሁኑ ሰዓት ምንም አይነት ጥያቄ ይህ የባልደራስን ዓላማ ወልዶና ጸንሶ ለዚህ አብቅቶ ለአዲስ አበባ ሕዝብ የሚሞግት የአዲስ አበባ ቅርስና ለትውልድ ውርስ የሚሆኑ ነገሮች ታሪኮች ሲበላሹ ከስንታየው ቸኮል ጋር አብሮ እየተንቀሳቀሰ ብዙ ታሪክ የሰራ ግለሰብ ስንታየውም አሁን ወህኒ ቤት ነው። መጀመሪያ በዋስትና በ100,000 ከተለቀቀ በኋላ መልሶ እንደገና ፌደራል ፖሊስ ማይጨው አደባባይ አስረውታል። እስክንድር ደግሞ ጀምሮ ስራውን ለቆ ከአባልነትም ጭምር እንደተሰናበተ የሚያሳይ ደብዳቤ የወጣው በ16 ሐምሌ የተጻፈው የወጣው ነሐሴ 4 ቀን ነው። ይህን ያህል ሲደረግ ደግሞ ማን ነው ይህን ደብዳቤ የጻፈላቸው ሲባል ከአሜሪካ በሚላክልን መልእክት እንጂ በቀጥታ ከእስክንድር አልደረሰንም የሚል ነው። በመሀል ግን አስካል ደሚሌ የምትባል የባልደራስ ከፍተኛ አመራር ከፍተኛ ለባልደራስ ከፍላ ከእስክንድር ነጋ ጋራ አብራ ከቀለብም ስዩም ጭምር የእስር የእንግልት አይነት በየአይነቱ ደርሶ በነፃ ያለ ደሞዝ የራሷን ደሞዝ መስሪያ ቤት ስትሰራ የነበረውን ትታ በነፃ የራሷንም ደሞዝ እንደገና ለባልደራስ እየሰጠች በደረሰኝ እያወራረደች ያለች ሴት በ27 ሐምሌ እሷ ለአንድ ቀን የስራ ፈቃድ በወጣችበት ሰዓት የእሷን ቢሮ አማሃ ዳኘና ሌሎቹ አመራሮች እነቀለብ ሰብረው መዝገቧ ምኗ ፋይሏ ሊስቷ በራት ማደራጃ ከስንታዮች ጋር የምትሰራ ነበረች። ለአንድ ቀን ከሁሉ ዘመናት ከሰኞ እስከ እሁድ ከሰኞ እስከ ሰኞ ያለ እረፍት የምትሰራውን ልጅ በነ እስክንድር ነጋ ላይ ተንኮል ታስቢያለሽ በሚል አይነት መንገድ በፈጠሩት ሴራ በሚመስል ሁኔታ የእሷ ጽሕፈት ቤት ለአንድ ቀን ፈቃድ በአግባቡ በወጣችበት ጊዜ ቁልፏ ተሰብሯል። ቢሮዋ ቁልፏ እንዲቀየር ተደርጓል። ከዛ እስክንድር ነጋ አንቺን ተባረሪ ብሎ ውሳኔ ሰጥቷል ብሎ ውሳኔ የሚሰጧት እሷ በ29 ተመልሳ ወደ ስራ ስትገባ ነው። እስቲ ወረቀቱን ሲታይ ሊያሳዩ አልቻሉ። አሁን ወደ ቢሮ የምትገባበት ሁኔታ የለም። በሌላ በኩል ደግሞ አማሃ ዳኘው የባልደራስ ፕሬዝደንት እንዲሆን የባልደራሱ ፕሬዝደንት የእስክንድር ነጋ መልእክት አለ የሚባል ማረጋገጫው የለም። ነገር ግን ከ16 ሐምሌ ጀምሮ ራሱን ያሰናበተው እንግዲህ እንደሚባለውና እንደተጻፈው ከሆነ ያሰናበተው እስክንድር ነጋ በ27 እና በ28 እገሌ ከስራ ይባረር በሚል አይነት መንገድ ምን አይነት ትዕዛዝ ሊሰጥ ይችላል? ትዕዛዝ ውስጥ እንዴት አይነት አፈጻጸም ይኖረዋል? ያ አንድ ጥያቄ ነው። በሌላ በኩል ከአስካል ደሚሌ ጋራ እስክንድር ነጋ እሁድ ዕለት ተገናኝቶ ስራሽ በጣም ግሩም ነው በርቺ ብሎ ለአንድ ግለሰብ ህፃን ልጅ ኮምፒውተር የላፕቶፕ ኮምፒውተር ገዝቶ ያመጣውን እንድትሰጥ ካደረገ በኋላ በጥሩ ሁኔታ የተሰነባበቱትን አንቺ እንድትወጪ ተደርጓል የሚለው ሴራና በእስክንድር ነጋ ተንኮል እየሰራች እንዳለች የሚያጋልጥ ደባ እየተሰማ መምጣቱ እጅግ ያሳዝናል፣ እጅግ ያሳፍራል የሚሉ የባልደራስ አመራሮች አሰራሩ ራሱ ከስርዓት ውጭ መሆኑን የባልደራስ ከፍተኛ የስራ አመራሮችና የስራ አስፈጻሚ ተብሎ ለጊዜው የተሰየሙት የስራ አስፈጻሚው ራሱ ቋሚ አለመሆኑና በባልደራስ ብሔራዊ ምክር ቤት ያልጸደቁ ለጊዜው ግን እነ እስክንድር ታስረው በነበሩበት ጊዜ ስራው እንዳይስተጓጎል የተሾሙ ሰዎች የተሰየሙ ሰዎች አሁን ለምርጫው እየተንቀሳቀሱ የእስክንድርን ህይወት በተመለከተ ምንም ደንታ ሳይሰማቸው ጋዜጣዊ መግለጫ ሲሰጡ ደግሞ ሐሙስ ዕለት እንሰጣለን እንሰበሰባለን ስራ አስፈጻሚውን ብለው ሐሙስ ዕለት ስራ አስፈጻሚዎች ሲመጡ ዛሬ አይደለም በማለት ቀኑን ቀይረው ለሌላ ጊዜ አድርጎ በዚያም ሁሉ የተሟላ የስራ አስፈጻሚ ኮሚቴ ኮረሙ ባልሞላበት መግለጫ ጋዜጣዊ መግለጫ አርብ ዕለት 9 ነሐሴ ሲሰጡ የባልደራስ አመራሮች በሙሉ ስብሰባ ላይ እንዳይገኙ ማለት ሰራተኞች በሙሉ ጋዜጣዊ መግለጫውን እንዳያዳምጡ ተደርጎ ስራው ዝግ ነው፣ ዛሬ አትምጡ በሚል አይነት መንገድ የተካሄደ ጋዜጣዊ መግለጫ አጠያያቂ ነው የሚሉ የባልደራስ አመራሮችም አሉ። ከዚህ ጋር ተያይዞ እንግዲህ አሁን እየተካሄደ ያለው የባልደራስን ታሪክና ህይወት የእስክንድር ህይወት የት ነው ሲባል መልስ ከመስጠት ይልቅ ለነሐሴ 22 ምርጫ እየተሯሯጡ የሚገኙበት ጉዳይ ትክክል አይደለም። አዎ ፕሬዝደንቱ ያልሰበሰበው ትክክለኛ የሆነ አካሄድም ስላይደለ ወደፊት እልባት እንሰጥበታለን ማለት ድረስ ተደርሶ አሁንም ጉዳዩ ሳይቋጭ ያለ ነገር ነው። እንዲህም ተሆኖ አሁንም በባል ጽሕፈት ቤት ውስጥ የሚካሄደው የመበጣበጥ ባህሪ ከምን እንደመነጨና ምናልባት እስክንድር በአሁኑ ሰዓት አፈና ውስጥ ሆኖ አድርግ የተባለውን እያደረገስ ቢሆን የሚለውን ማረጋገጫ ለመደፋፈን መንግስት እንዳላፈነው እኛ እርግጠኞች ነን ይላሉ። እስክንድር ነጋን ግን በድምፅም በስልክም ሊያገኙት አልቻሉም። የት እንዳለ ሳያውቁ ግን መንግስት እንዳላፈነው እርግጠኛ ነን ብለው የመንግስት ተወካይ የሚመስል አይነት መልእክት ከቀለብ ስዩም ሲተላለፍ ቆይቷል። በአሁኑ ሰዓት የነ ጌጥዬ ያለው ደሞዝ ጌጥዬ ያለው በአሁኑ ሰዓት መታደኛ ትዕዛዝ ከፍርድ ቤትና ከፖሊስ ተሰጥቶ በየቦታው እየተንገላታ ይኖራል። ደሞዙ ተከልክሏል፣ እንዳይደርጓል። እንዲህ አይነት የህዝብ ግንኙነት ግለሰብ ሌሎችም ሰዎች ሶስት ባሉ ሰዎች አሁን በማደኛ ተሰጥቶባቸው በተለያዩ ቦታ ነፍሳቸውን ለማት እየተንቀሳቀሱ ነው።
እንዲህ ባለበት ሁኔታ የባልደራስን አመራሮችና የእስክንድር ነጋን እንቅስቃሴ ለማሸት የተነሱም እንዳሉ የሚያመለክት ጉዳይ ሲኖር ስብሰባው የተካሄደው የአባላት ላይ እንዳይሳተፉ ተደርጎ ጋዜጣዊ መግለጫ ለ20 ደቂቃ ሲሰጥ ምንም አይነት ከህዝብ የመጣ ጥያቄ በቴሌቪዥን የተስተዋለ ነገር የለም። ይሄ እንዳለ ሆኖ በቀጣዩ ጊዜ ግን የአዲስ አበባ ህዝብ ወደ ኦሮሚያ ክልል እንዲጠቃ የተደረገው ሴራው የተካሄደው እና ዋናው የተላለፈ ሽመልስ አብዲሳ እና አዳነች አቤቤ እነ ጃንጥራር አባይ ውሳኔውን በአማራ ስም ነው በብልጽግና የአማራ ብልጽግና ስም የሚያስተላልፉት። እጅ ለእጅ ሲጨባበጡ አዲስ አበባ ወደ ኦሮሚያ ክፍል ወደ 2 ሚሊዮን የሚጠጉት ያለ ህዝቡ ውሳኔ ያለ ህዝቡ ድምፅ እዛ በኦህዴዶች እዚህም በኦህዴድ አዲስ አበባ የራሱን ከንቲባ እንዳይመርጥ በተደረገበት ሴራና አካሄድ የተፈጸመ በመሆኑ አሳፋሪ ከመሆኑም ባሻገር ባልደራስ 9 ተሰብስቦ አክቲቪዝም የሚባል ነገር ከዚህ በኋላ አይካሄድም ብሎ አቶ አማሃ ዳኘ ንግግር ባደረገ በማግስቱ በ10 ነው አዲስ አበባ አብዛኛው ይሄ 2 ሚሊዮን የሚቆጠረው ህዝብ ወደ ኦሮሚያ ክልል ሊጠቃለል የቻለውና ምን አይነት ቅንብር ውስጡ እንዳለ አሳሳቢ መሆኑ ከአዲስ አበባ ህልውና ጋር በመያያዙ ምክንያት ይህንን ሀሳብ ለመጠቆምና ለውይይት መነሻ እንዲሆን ለመጠቆም ነው። እንግዲህ በዚህ ዙሪያ አንተም የአዲስ አበባ ልጅ ስለሆንክ አቶ ተሻለ ሀሳብህን እንድትሰጥ ወደ አንተ እመለሳለሁ። ቀጥል።
አመሰግናለሁ ወንድሜ አፈወርቅ፣ ወንድሜ አስፋውም እንዲሁም ደግሞ የቴክኒክ ባለሙያችንን በጣም ነው የማመሰግነው። ከዛ በፊት እኔ ላይ የሚከታተሉን የኢትዮጵያነት ድምፅን የሚከታተሉትን ወንድሞችን subscribe፣ share በማድረግ እንድትረዱን እና ከጎናችን እንድትቆሙ አሳስባለሁ። እንዲሁም ደግሞ ሰሞኑን ስለጠፋን በከፍተኛ የሆነ ይቅርታ እንጠይቃለን። ባጋጠመን የቴክኒክ ችግር ነው። ስለዚህ ከጎናችን ቆማችሁ እንደተለመደው subscribe ኣችሁን like እና share ማድረጋችሁን አትዘንጉ ነው ምለው። ወደ ጠየቅን ጥያቄ ነው የሚሄደው። እስቲ የአዲስ አበባ ጉዳይ ላይ ልሂድ። አዲስ አበባ ምንድን ነው? ከመነሻው በብዙ መልኩ አዲስ አበባ ላይ ሴራ ሲጠነሰስ ኖሯል። በመጀመሪያ ኦህዴድ ይሄ ብልጽግና መንግስት የምንለው ይሄ የዱርዬ ስብስብ target አድርጎ የመጣውም የቱን የቱን ነው ብለን ነው ማየት ያለብን። አንድ ባንድ መጀመሪያ target ያደረገው አንደኛ አማራን ነው፣ ሁለተኛ ኢትዮጵያ ኦርቶዶክስ ተዋሕዶን ነው፣ ሶስተኛ ደግሞ የአዲስ አበባ ነው። ይሄ አብይ አህመድ ጸንሶት እስከ 4 ዓመት ወልዶት ስራ ላይ እየተገበረ ያለው ነገር ነው። ቀድመንም ስንናገር የነበረው ነው። ይሄ እንግዲህ ካልተባበርክ አብረህ አብረህ ካልቆምክ ብዙ ነገር ይሰራብናል። አሁን ወደ ኦሮሚያ ተጠቃሏል ወይ? ይሄ የአዲስ አበባ የሆኑ ቦታዎች ሁሉ ወደ ኦሮሚያ ተጠቃሏል? ያው እየጠቀለሉት ነው። ነገር ግን እኔ አንድ የሚታየ ነገር አለ። መሬትን መቁረስ ይቻላል ወይ? እኛስ ሞትን የሚያህል ነገር አልተሸከምንም ወይ የሚለው ነገር ላይ ነው። አሁን የምታየው ይሄ ብልጽግና እሱ የሚያልመውን የፈለገውን ሊሰራ ይችላል። ኦሮምኛ ካልተማራችሁ ብሎ ማስገደድ ይጀምራል። ከአዲስ አበባ ወጣችሁ ለቆ የፈለጋችሁበት ግቡ ብሎ ሊደበድብ ሊቀጠቅጥ ይችላል። ነገር ግን የሚመጣውን ነገር እኛ ማንም የኢትዮጵያ ሕዝብ ሊያልመው ሊገምተው የማይችል ማዕበል ይነሳል። ይህን እውነት እነግርሃለሁ። አንደኛ መተባበር መቻል ነው። እኔ አሁን ለአዲስ አበባ ሕዝብ ጠንቅቄ የምናገረው ነገር መተባበር ካልተቻለ፣ በታሰሩት ልጆች ላይ መጠቀም ካልቻልን፣ ትናንትና የሚነሱትን revolution የጉራጌን እንኳን በመቀናጀት የሚያነሱትን እምቢባይነት አይተ የማትነሳ ከሆነ አዲስ አበባ ብዙ ብዙ መከራዎች ይመጡበታል። እያንዳንዱ በየቤቱ ከዚህ በፊት ምናል በየቤቱ ይንኳኳል። ስለዚህ የአዲስ አበባ ሕዝብ መተባበር ካልቻለና መታገል ካልጀመረ በጣም ከባድ ከባድ ነገር እየመጣበት ነው። አሁንም በደንብ እየሰሩበት ያለ ነገር ላይ አዲስ አበባ ነው። ግን እኔ አንድ የሚታየኝ ነገር አለ። አሁን መስከረም ሲጠባ ምን እንደሚመጣ ነገር አናውቅም። ማዕበል ሆኖ ይነሳል የሚል እምነት አለኝ። አዎ ይነሳል። ታክቶታል፣ ኑሮ ገሎታል። መከራው ከዚህ በላይ ምንም አይመጣበትም። የኑሮ ሁኔታ መቆም አቅቶታል። የአዲስ አበባ ሕዝብ ከመብላት ወደ አለመብላት ደረጃ ደርሷል። ከመኖር አለመኖር ጉዳይ ውስጥ ገብቷል። ይሄ የመኖርና ያለመኖር ጉዳይ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በአጠቃላይ የህልውና ጉዳይ ነው። በቃ አሁን የመሞትና ያለመሞት ጉዳይ ነው ብሎ መነሳት መቻል አለበት። በቃ በመቀናጀት በመናበብ ልክ እንደ ጉራጌ ህዝብ በአጠቃላይ እየተናበበ ትግሉን ማካሄድ አለበት ብዬ ነው። ምክንያቱም ከዚህ በላይ ይሄ ሞት ነው። ከዚህ በላይ ምንም የሚመጣበት ነገር የለም። እየገደሉት ነው ወይ? አዎ፣ እያሰሩት ነው። እስክንድር ነጋ ለዚህ እስክንድር እኮ አንድ እስክንድር ብቻ አይደለም፣ መዓት እስክንድሮች አፍርቷል። ሲጮህ ኖሯል። በሀሳብ አሸንፎታል። አብይ አህመድ በሀሳብ ስለተሸነፈ ጦርነት አውጆበታል። እነ የእስክንድር አብረውት ያሉት ወንድሞቻችን እህቶቻችን እኮ በሀሳብ ነው በእስክሪብቶ ነው ያሸነፉት። ስለዚህ ይሄ የኦሮሙማው ሌሊት ተቀን አብይ አህመድ ከነ ግብረ አበሩ ይሄ ብልጽግና የምትለው ያ ስብስብ የነ ሌንጮ ለታ ስብስብ ሁሌ ሌሊት ተቀን የሚሰራው ሴራ ነው፣ አገሪቷን ማፍረስ ነው። ይሄ ደግሞ የመሞትና ያለመሞት ጉዳይ ስለሆነ አማራም ጉራጌ ህዝብም አዲስ አበባ ህዝብም ሌላው ክፍል አርባ ምንጭ የምተኛበት ጊዜ አክትሟል። እያንዳንድ ቤት ውስጥ ይመጣል። ኦሮምኛ ካልተማርክ፣ ኦሮምኛ ካልተናገርክ፣ አዲስ አበባን ፊንፊኔ ብለህ የማትጠራ ከሆነ እየተቀጠቀጥክ ከዚህ ከተማ ትወጣለህ የሚል ነገር ይመጣል። እየመጣም ነው። በግልጽም እያሳዩ ነው። ይሄ ሰንደቅ ዓላማ የማውለብለብ ጉዳይ ላይ ተጀምሯል። በየቦታው በየትምህርት ቤቱ ጀምረውታል። የምታመጣው ጉዳይ የለም። አሁን የመኖር ያለመኖር ጉዳይ ነው። የአማራ ህዝብ አንድ ዘመነ ካሴ ብቻ ወይም ደግሞ ፋኖን ብቻ ነው። ህዝብ እንደ ህዝብ ተነስቶ መታገል አለበት። ዘመነ ካሴ እያሉ መፎከር፣ ፋኖ ብሎ መፎከር ምንም ጥቅም የለውም። ወደ መሬት የነከሰ ስራ ልክ እንደ ወያኔ ከትግራይ እኮ ብልጽግናን ያባረረው፣ ብልጽግና የሾመለትን ያባረረው እኮ በትግል ነው፣ በመታገል ነው። ስለዚህ እኔ ለአዲስ አበባ ህዝብ የምመክረው ከዚህ በኋላ የሚመጣብህ ነገር የለም። ሞተሃል፣ እየቀበሩ ነው። ትግልህን አቀጣጥል። ትግልህን ከዚህ በላይ የሚመጣበት ነገር የለም። ስለዚህ ሲፈልግ ፊንፊኔ ብለህ ነው አዲስ አበባ ብለህ ብትጠራ ወንጀለኛ እየተደረግክ ትታሰራለህ። ነገ ይመጣብሃል። ይሄ እውነት እነግራለሁ። እና አዳነች ይሄ የምትለው ስብስብ የዱርዬ ስብስብ ይሄን ነው እያደረገ ያለው። ሌላው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም የተሰገሰጉ ሰዎች አሉ። ካህናት መስለው ይሄ የአብይ አህመድ ቡድን ራሱ ቡድን በ secret አስቀምጦ እየሰገሰጋቸው ያሉ ሰዎች አሉ ኢትዮጵያ ውስጥ፣ ኢትዮጵያ ኦርቶዶክስ ውስጥ። እነኝን ነጥሎ ማውጣት የምዕመናኑ ፋንታ ነው። እነኝን ነጥሎ ኢትዮጵያ ኦርቶዶክስን የምታመልክ ሁሉ፣ ኢትዮጵያን የምትወድ ሁሉ ከኢትዮጵያ ኦርቶዶክስ ውስጥ የገቡትን የበግ ልምድ ለብሰው የገቡትን ሁሉ ጠራርገህ ማውጣት አለብህ። አማራን በተመሳሳይ ብአዴንን ጠራርገህ እስካላስወጣ ድረስ ሞትህ ይቀጥላል። ሞትህ ይቀጥላል እንጂ ፋኖ ሁላችንም ፋኖ ነን በማለትና በወሬ ብቻ ሳይሆን መሬት የነከሰ ትግል ማድረግ መቻል አለብን። ስለዚህ ከውጭ ያለነው ኢትዮጵያኖች እየተቀናጀን ሁሉን ነገር revolution እንዲመጣ ከፍተኛ ስራ እየሰራ ነው። ነገር ግን አገር ውስጥ ያላችሁ ኢትዮጵያ ኦርቶዶክስን የምትወዱ፣ 44ቱ ታቦቶችን የምትወዱ፣ አማራን ህዝብ የምትወዱ፣ ኢትዮጵያን የምትወዱ በአጠቃላይ የማትነሱና ዝም ብለህ እጅን አጣምረህ የምትቀመጥ ከሆነ ነገ እያንዳንድ ቤት እየተንኳኳ መከራህንና ባርነትህን ትቀጥላለህ። ስለዚህ እኔ ላስተላልፍ የምችለው እነ እስክንድር ነጋ፣ እስክንድር ነጋ የት ነው ለሚለው ታፍኗል። ለምንድን ነው የታፈነው? ይሄ ያሳየን ነው በተደጋጋሚ። እነ መስከረምን ሲያፍን የነበረው አፋኝ ቡድን፣ እነ መዓዛን ሲያፍን የነበረው አፋኝ ቡድን፣ ፋኖ ሲያፍን የነበረው አፋኝ ቡድን እስክንድር ነጋን በማስጠንቀቂያ እንገልሃለን ለምን ታመጣለህ የሚል አፍነውት ያለ ጉዳይ ውስጥ ነው ያለው ልጁ። ስለዚህ ከአቅሙ በላይ ነው እየሆነ ያለው። ስለዚህ ከፖለቲካ ወጣ ይሄ ልጅ አይፈረድበትም። ከተለያየ ነገር ራቀ፣ ከብልጽግና ማነው ከባልደራስ ራቀ፣ አልፈርድም። የአቅሙን ያህል አቅሙ በሚችለው መንፈሱ ታግሏል። የልጅ ታግሏል። በቃ የሚችለውም የአቅሙን ያህል ታግሏል። ትልቅ ስራ ሰርቷል በአዲስ አበባ ምድር ላይ። አዲስ አበባ አይደለም በሀገር አቀፍ ደረጃ ታግሏል። በጋዜጣ እየጻፈ ህወሓትን ሲታገል እስካሁን ደግሞ 4 ዓመት ሙሉ ሲታገል የኖረ ልጅ ነው። ወጣ፣ አልፈርድበትም፣ ችግር ውስጥ ገባ። ግን በእሱ መጠቀም ያልቻለ ህዝብ እጁን አጣምሮ ተቀምጧል። አዎ፣ መነሳት አልቻለም። ስንት ጊዜ እንጩህ ተነስ ብለን ስትነሳ ህዝባዊ እምቢተኝነትን እንኳን ቤት ቁጭ ብለህ ልታመጣ አልቻልክም። እኔ ሌላ የሚታየ ነገር አለ። ቀላል ቁጥር የሌለው በሚሊዮን የሚቆጠር እግዚአብሔርን የማያውቁ ነገር ግን መጽሐፍ ቅዱስን የሚሰብኩ በዮናታን ስር ያሉ በእስራኤል ዳንሳ ስር ያሉ ቀላል ቁጥር የሌላቸው የሌላቸው ፕሮቴስታንቶች፣ ጴንጤ ያልሆኑ፣ ትክክለኛ ጴንጤ ያልሆኑ በጣም እንደ አሸን ኃይለኛ ዱርዬ ኢትዮጵያ ውስጥ ገብቷል። ይህ ህዝብ፣ ይሄ ቀላል ቁጥር የሌለው በሚሊዮን የሚቆጠረው አንደኛ ኢትዮጵያ ኦርቶዶክስን ለማጥፋት ነው። ሁለተኛ የአዲስ አበባ ልጆችን መከራ ውስጥ እየከተተ ነው። ሶስተኛ የአማራ ልጆችን መከራ ውስጥ እየከተተ እያስገደለ ያለበት ሁኔታ ነው። ስለዚህ አብይ አህመድ ብቻውን ነው ወይ? አይደለም። ቀላል ቁጥር የሌለው ደጋፊ አገር ውስጥ ገብቶ እያተራመሰ ያለበት ሁኔታ ነው። ስለዚህ አብይ አህመድ አቅሙ ያለው ጉልበቱ ያለው አማራ ላይ ነው። አቅሙ ያለው አዲስ አበባ ላይ ነው። አቅሙ ያለው የአዲስ አበባ ልጆች ላይ ነው። በቃ ስለዚህ አዲስ አበባን ጠቀለለ ማለት ሄዳለች ማለት አይደለም። የአዲስ አበባ ህዝብ እስከ ኦሮሚያ ድረስ ኖሯል። ውሸት ነገ ምን እንደሚመጣ አናውቅም። ከአቅም በላይ ሲሆን ህዝብ ሲነሳ ምንም ነገር አይመልሰውም። ይህን እውነት እነግራችኋል። ስለዚህ ተስፋ የቆረጣችሁ ምሁራኖች፣ ተስፋ የቆረጣችሁ ኢትዮጵያን የምትወዱ ህዝቦች ሁሉ ተሰባሰቡ፣ ወደ አንድነት እንምጣ። አንድ ከሆንን አሸናፊ ነን። ኢትዮጵያን እንገነባት። ኢትዮጵያ የምትባል ሀገር ትመለሳለች። ስለዚህ አሁን እያፈረሷት ነው ወይ? አዎ። እየገነጣጠሏት ነው ወይ? አዎ። አማራን even አማራ ውስጥ ገብቶ እኮ አራትና ስድስት ቦታ ለመከፋፈል እየወደቁ እየተነሱ ያሉበት ይሄ ለምንድን ነው የሆነው? ህዝቡ ስለፈዘዘ ነው። ከፋኖ አጠገብ ህዝቡ ካልቆመ፣ ከአማራ ህዝብ ጎን ህዝቡ ካልቆመ፣ በአጠቃላይ ለአማራ ብቻ ትግሉን የምንተወው ከሆነ አስቸጋሪ ነው የሚሆነው። ሁሉም ሰው እዛ አገር ውስጥ ያለው መናበብ መቻል አለበት። ትንሽ ጭላንጭል እየታየ ነው ወይ? አዎ እየታየ ነው። ጥሩ ተስፋ ሰጪ ነገር አለ። በርቱ ነው የምንለው። 44ቱ ታቦቶች እየተዋጡ ነው። መከራ ውስጥ እየገቡ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀላል ቁጥር የሌላቸው ወጣቶች በሴጣን እየተሳቡ፣ በነ ዮናታ ሴጣን አምልኮት እየተሳቡ መከራ ውስጥ የገቡበት ሁኔታ ነው የምናየው። ስለዚህ አገራችን ችግር ውስጥ እየገባች ነው። ቀስ በቀስ ቀስ በቀስ ጊዜ እየወሰደ አብይ አህመድ ስትራቴጂውን ነድፎ ስራውን እየሰራ ነው። ግን እናንተ እጃችሁን አጣምራችሁ የኢትዮጵያ ሕዝብ ኢትዮጵያን የምትወዱ ሁሉ እጅን አጣምረህ ቁጭ የምትልበት ምንም ምክንያት የለም። የመኖርና ያለመኖር ነውና ትግልህን አቀጣጥል። ታክሲም የምትነዳው አገር ስትኖር ነው። የመንግስት ስራ የምትሰራው አገር ስትኖር ነው። አገርህን እያፈረሰ ነው። ኦሮምኛ ቋንቋ እኮ በግድ አይደለም የሚጫንብህ፣ በግድ ሳይሆን ፈልገህ ነው። ቋንቋም አይጠላም። የትኛውንም ቋንቋ ማወቅ ጥሩ ነው፣ ግን በግድ አይደለም የምትጭነው፣ በግድ አይደለም የሚያስጭንብህ። ስለዚህ እምቢ በቃኝ ብለህ የምትነሳበት ጊዜ ቅርብ ነው ብዬ ተስፋ አድርጋለሁ። የኢትዮጵያ ሕዝብ ነገ ሊነጋ ሲል ይጨልማል። በርቱ። ጥሩ ነገር እየታየ ነው። አመሰግናለሁ። ወደ ሌላው ጋር እመጣለሁ በኋላ። ወንድም አፈወርቅ thank you።
በጣም አመሰግናለሁ ተሻለ ከበደ ለሰጠው ማብራሪያ። በአሁኑ ሰዓት በኦርቶዶክስ ላይ እና በአማራ ላይ የሚካሄደው ዘመቻ ቀደም ሲል በህወሓትና በኦነግ የተቀነባበረ የፖለቲካ የጫራ መሆኑ እየታወቀ ያንን ደግሞ ዘመኑን ጠብቆ አልጋ ወራሽ የሆነው ኦህዴድ በደንብ አድርጎ አማራና ኦርቶዶክስን ለማጥፋት የወጠኑትና በህገ መንግስት ስም ያንን ነገር ተግባራዊ እያደረጉ ለመምጣታቸው በጣም ማረጋገጫው ራሱ እየፈጸሙት ካሉበት ሁኔታ ነው። የአዲስ አበባን ነገር ብንመለከት አማራ የተባለ ወደ አዲስ አበባ እንዳይገባ ከ900 የህዝብ ማመላለሻ አውቶቡሶችና የህዝብ የግለሰብ መኪኖችም ሁሉ በጉቦ በከፍተኛ ጉቦ እንደሚገቡና ዙሪያውን በኦሮሞማውያን መንፈስ በተጥለቀለቁ የልዩ ኃይል አባላት ተከቦ በሽተኛም ይሁን ለትምህርትም ጉዳይ ለስራም ይሁን ወይም ለሌላ ወይም ለራሱ ስራ በንግድም የሚንቀሳቀሱት ወደ አዲስ አበባ እንዳይገቡ የኦሮሞ ንብረት ሆና አዲስ አበባ እንድትቀር የሚያደርግ ተጨባጭነት ያለው ስራ እየተከናወነ ይገኛል። በተለይ አማራው እንዲጨፈጨፍና እንዲገደል ለነ ሽመልስ አብዲሳ፣ ለአብይ አህመድና እንዲሁም ደግሞ ለነ አበበ ገረሱ፣ ለሌሎችም ከፍተኛ የኦህዴድ ባለስልጣናት የወገኖቹ ማረጃ ሰይፍ በመሆን ወይም የወገኖቹ መከትከቻ መሳሪያ በመሆን የሚያገለግሉት የአማራ ብልጽግናዎች ወይም ብአዴኖች ናቸው። ብአዴኖች ደግሞ በዚህ ጉዳይ ከአብይ ያልተናነሰ አማራን የሚያስጨፈጭፉ ከአማራው የበቀሉ ባንዳዎች ናቸው። እነኚህ ብአዴኖች እነማን እንደሆኑ ደግሞ በግልጽ እናውቃቸዋለን። አማራ ሲገደል ለአብይ የሚያጎነብሱና ምንም አይነት ነገር ለመናገር የማይፈልጉ አንደኛ እናገኘው ተሻገር፣ ተመስገን ጥሩነህ፣ ዶክተር ይልቃል ከፋለ፣ ጃንጥራር አባይ፣ ዳግማዊት ሞገስ፣ ደመቀ መኮንን፣ ዶክተር ህሩት ካሳው አይነቶቹ ከነሽመልስ አብዲሳ የተናነሱ አይደሉም። አማራ ተሰልቅጦ እንዲዋጥ እንዲገደልና ደሙ ሲፈስና ጽንሱ ሲበላ በነፍሱ ሲቃጠል አስተዋጽኦ የሚያደርጉት ብአዴኖች ምንም አይነት አማራው ለመብቱ እንዳይቆም የገዛ የአማራውን ወገን ፋኖን የሚያሳድዱ የኦህዴድ አገልጋይ ባሮች ናቸው። ዛሬ ግን እነኚህ ሰዎች ወንጀላቸው እንዳይነሳ የብልጽግና ካድሬዎች በሚያሳዝን አይነት ሁኔታ ህዝብ ከህዝብ ጋር እንዳይጋጭ፣ በምንም አይነት ህዝብ ለህዝብ ጠላትነት እንደሌለው ከመስበክ ይልቅ ይህንን የብአዴንን የግፈኝነት አሰራር ለኦህዴድ ሁለተኛ ስልጣን ቋማጭ በመሆን ከስሩ እየሆኑ እየታዘዙ የሚፈጽሙትን ግፍ አንንካ የሚሉ ጽንፈኛ የኦህዴድ ብልጽግና አስተሳሰብ የሚያራምዱ የአማራ ካድሬዎች የኢትዮጵያውያን ማህበር በአውሮፓ በሚለው ውስጥ በአብዛኛው የአገር ተቆርቋሪ እንዳለ ቢታወቅም በጣም የሰለጠኑ ካድሬዎች በአሁን የነደመቀ መኮንን ወንጀል እንዳይነሳ ከጋር መነጋገርም አለብን፣ ተገኝቶ ነው እድሉ በማለት ግዛው ከሚባለው መስሪያ ጀምሮ በጠቅ ዘረትን መንፈስ ዋጋቱ የደን ብልጽግና አደገኛ አማራን አስትኖ ሲባል ይህንን ብአዴንን ብናገኝማ ደስታ ችልም ካድሬዎቹ ዘጋጁ ይነጋገሩ እንመካከራለን በማለት የኢትዮጵያውያን ማህበር በአውሮፓን የብአዴን ቅርንጫፍ ለማድረግ እየሰራ ስለመሆኑ ከደረሰን መረጃ ለመረዳት ችለናል። እንግዲህ ለእኛ ዘረኛ ዘረኛ ነው፣ እንደ ነቢዩ መሐመድ አነጋገር ጥንብ ነው። ይህንን የጠነባ አስተሳሰብ ለማራመድ ከብአዴን ካድሬዎች ጋር ሆኖ በመምከር ቤቱ ከማንም የፖለቲካ ተቃዋሚ ጋር አብሮ ለመመካከር የተቋቋመ ነው በማለት ከአራጆች ጋር አብሮ ለማበር፣ ከአሳራጆች ጋር አብሮ እጅ ለመንሳት፣ የራሳቸው ምን ችግር እንዳለበት በማይታወቅ ሁኔታ በጣም ታግሎ በውጭ ሀገር ውጤት ሊያመጡ የሚችሉትን የስዱዳንን ወገኖች ከመንግስት ጋር ተባብረን ተመካክረን ነው ፖለቲካ ማለት እንጂ አስገዳዮችን ማውገዝ የለብንም፣ በዚህ አይነት ቁጣ አይቻልም ፖለቲካ በሚል የውጭ ተንቀሳቃሽ ወገን በተለይም በስደት ላይ ያለውን እያዳከመና ከኦህዴዶችም ጋር አብረን ብንነጋገር፣ ከብልጽግና ካድሬዎችም ጋር ባለስልጣናቱም ቢኖሩ እዚህ ከነሱ መምከር ነው፣ ለምን ትፈራላችሁ በሚል ኒሻን ግዛው የሚባለው እየሰጠ ያለው አስተያየት ከአራጁና አሳራጁ ስርዓት ጋር በመወገን በአንዳንድ ቦታ ደግሞ ተቃዋሚ ለመምሰል የሚካሄደው ሴራ አደገኛነቱ እየተጋለጠ ስለሚመጣ ወደፊት በስፋት የምንሄድበት ይሆናል ብዬ አስባለሁ። በዚህ ዙሪያ እንግዲህ እባክህን አስፋው ያለህን ሀሳብ እንድትገልጽ ወደ አንተ መድረኩን አሻግራለሁ።
እሺ አፈወርቅ፣ አመሰግናለሁ ስለ ድጋሚው እድል። በቀጣይ በተወሰነ ሀሳቦችን መስጠት የምፈልገው በባልደራስ በተመለከተ ነው። ባልደራስ አሁን ያለበት ከአጀማመሩ እስካሁን የደረሰባቸው የፖለቲካ እንቅስቃሴዎችና ከአጠቃላይ ከገዢው ፓርቲ ጋር ያለበት መስተጋብር እና ያለበት ከፍተኛ የትግል ጫና እንዳይንቀሳቀስ የማድረግ፣ እንዳያድግ የማድረግ ሂደቶች በሙሉ ዛሬ ባልደራስ ለወደቀበትና ለደረሰበት ችግር የራሱ ከፍተኛ አስተዋጽኦ እንዳለው መረዳት ተገቢ ነው። ያ ብቻ ሳይሆን ግን ባልደራስም እንደ ባልደራስ እስከዛሬ እኛ ባልደራስን ስናይ የተለያዩ ውስጣዊ ውጫዊ ችግሮች ቢኖሩም ከእስክንድር ጽናት አኳያና commitment አኳያ አላስፈላጊ ነገሮችን በማንሳት ፓርቲው እንዲዳከም ካለመፈለግ በመነሳት አንዳንድ መደረግ ያለባቸውን ነገሮች እያየን።
ውድ ተመልካቾቻችንና አድማጮቻችን፣ ለተፈጠረው የቴክኒክ ችግር ከልብ ይቅርታ እየጠየቅን አስፋው ወደ ጀመረበት ይቀጥላል። አስፋው።
አዎ፣ እንግዲህ ልጀምረው ከመነሻው ጀምሬ technical የተፈጠረውን ችግር ታሳቢ አድርጉልን፣ ይቅርታ እንጠይቃለን። በአጠቃላይ ማለት የምፈልገው ባልደራስ ላይ ከአጀማመሩ ጀምሮ የነበሩ ችግሮች እና እነዛ ችግሮች እየተከማቹ መጥተው ዛሬ ላለበት ችግር በመዳረሱ፣ ያ ብቻ ሳይሆን ያለው ገዢ ፓርቲ በኢትዮጵያ ውስጥ ባልደራስ እንደ አንድ ብቸኛ ለኢትዮጵያና ለአዲስ አበባ ሕዝብ ተቆርቋሪ ሆኖ በእስክንድር ጽናትና የተምሳሌት ላይ ተመስርቶ የተቋቋመ ፓርቲ ከመሆኑ አኳያ ብዙዎቻችን ተስፋ አድርገንበት የኢትዮጵያን የፖለቲካ ትግል ያሳልጣል፣ ያለንም ብቸኛ ድርጅት ነው ብለን እስከ ማመን የደረስንበት ሁኔታ አለ። ሆኖም ግን እንደ ፓርቲ እንደምታውቀው ፓርቲዎች የራሳቸው ጠንካራና ደካማ ጎኖች አላቸው። እነዚህ ጠንካራና ደካማ ጎኖቹን ፊት ለፊት ከመናገር በመቆጠብ በትግሉ ላይ negative አስተዋጽኦ ያበረክታል እያልን ወደኋላ በማለት positive ነገሮችን ብቻ እየያዝን ስንሄድ የከረምንበት ሁኔታ ምናልባትም ዛሬ ተተኪ አልባና አጠቃላይ ውስጣቸው ለተፈጠረው ውስብስብ ችግር ወይም ባልደራስ በራሱ ዛሬ ለኢትዮጵያ ሕዝብ ከመታገል ይልቅ እንደገና ባልደራስ ሀገራዊ በመሆንና ባለመሆን ላይ ብቻ ላይ እንኳን በ registration ላይ ራሱን ፓርቲ ለማድረግ የሚደረገው ትግል ሌላ ለራሱ መከራ የሆነበት ድርጅት ለምን ሆነ የሚለውን ጥያቄ ወደኋላ መለስ ብለን እንኳን ልናይ እንችላለን። እኔ እንዳልኩ በፖለቲካ ፓርቲ አደረጃጀት ውስጥ በኢትዮጵያ ውስጥ ሰፊ ተሞክሮ የነበረን በመሆኑ ባልደራስ ከባልደራስነት ወደ ፓርቲ በሚመጣበት ጊዜ ዛሬ የገጠመው ችግር እንደሚገጥመው በማወቄ በወቅቱ ለኤርሚያስ ለገሰ በኢትዮ 360 የ message box ላይ እባክህን እስክንድርን ባልደራስ ፓርቲ ሆኖ የሚደራጅ ከሆነ ሀገራዊ ፓርቲ ሆኖ ይደራጅ። ሀገራዊ ፓርቲ ለመሆን 2500 ሰው ብቻ ነው የሚያስፈልገው በዛን ሰዓት። ዛሬ 10,000 ነው። 10,000 ለመሰብሰብ ነው አንዴ ወላይታ አንዴ ባህር ዳር እያሉ እየታሰሩ መከራ የደረሰበት። እባክህ ነገ ይጸጽታችኋል። እስክንድር ይጸጽተዋል፣ ባልደራስ ይጸጽተዋል። ሀገራዊ ፓርቲ ሆኖ ሲደራጅ የአዲስ አበባን ጉዳይ አጀንዳ አድርጎ መከራከር የሚከለክል የለም። ሀገራዊ ከሆንክ አዲስ አበባ ጉዳይ አጀንዳዬ ነው ብለህ ትከራከራለህ። ስለ አዲስ አበባ ህዝብ መቆርቆር የግድ የአዲስ አበባ ፓርቲ መሆን አይጠበቅብህም። ተጽዕኖም ባልደራስም ሆነ እስክንድር ነጋ ካለ ኢትዮጵያዊ ዓለም አቀፍ እውቅና አኳያ ፓርቲው ሀገራዊ ቢሆን እና ከመነሻው ቢቋቋም ትልቅ ተቀባይነትና ኢትዮጵያንም የሁሉንም አካባቢ ችግሮች address ለማድረግ፣ ክልሎች ጋር ሄዶ የክልልን ችግር address ለማድረግ፣ በምርጫ ወቅት የሚኖሩትን opportunity ዎች ጠንካራና ደካማ ጎን በክልልና ሀገራዊ በመሆን መካከል ያሉትን ነገሮች በሙሉ እንረዳ ነበር። ለዛም ነው አደራ አደራ ብዬ መልእክት ይኸው ዛሬ ድረስ አለ በኢትዮ 360 ውስጥ የተማጸንኩበት። ዛሬ ግን ባልደራስ የሆነው ከክልላዊ ፓርቲ ወጥቶ ሀገራዊ ሆኖ የሀገራዊን አጀንዳ ለማቀንቀን መከራ ሆኖበት ከምርጫ ቦርድ ቢሮክራሲ ይኑር አይኑር አናቅም፣ ግን ዋነኛው የፕሮስፐሪቲ ፓርቲ በሄዱበት አካባቢ በሙሉ ተንቀሳቅሰው ህዝቡን እንዳያስፈርሙ እነ ስንታየው ቸኮልን በማሰር ሌሎችንም በማስተጓጎል ከወላይታ ሶዶ አርባ ምንጭ ጀምሮ የደረሰባቸውን መከራ ታያለ። እንደገና ፓርቲ ለመሆን እንኳን ትግል ውስጥ እንዲገባ የተደረገበት ነው። ይሄንን ስናይ እንደ ስትራቴጂ ብዙ ክፍተቶች የነበሩበት ሁኔታዎች እንዳሉ እናምናለን። አዲስ አበባ ላይ ሲንቀሳቀስ የፖለቲካ አክቲቪዝሙ ስራዎች በጣም ጠቃሚዎች ነበሩ። በተለይ እስክንድር ነጋ እየሄደ አዲስ አበባ ህዝብ ላይ በተናጠል እየደረሱ ያሉ ነገሮችን አስቀድሞ ለህዝቡ የማሳወቁ ሂደቶች ከተጠያቂነትም አኳያ ህዝቡ እንዲነሳ ከማድረግም አኳያ awareness ከመፍጠር አኳያ ተገቢ ስራ ነው ብለን እናምናለን። ከዛ ጎን ለጎን ግን መረጃ ከመስጠት ባሻገር ህዝቡ ለእንቅስቃሴ ነገሮቹ እንዲቆሙ መንግስት ህዝቡን ፈርቶ የሚወስዳቸውን ቅርስ የማፍረስ ሌሎችንም ተግባራት በሙሉ እንዲያቆም ከማስደረግ አኳያ ህዝባዊ እምቢተኝነትና ሌሎች የሰላማዊ የትግል አማራጮችን ከመስበክና ህዝቡን ከማነሳሳት አኳያ ምናልባትም በምርጫ ቦርድ የተመዘገበ ድርጅት ስለሆነም እንደሆነ ባላቅም ቅዝቃዜ ነበረ። ያን ያህል ለማንቀሳቀስ የተቻለበት ሁኔታ አልነበረም። ከዛም ባሻገር በእስክንድር ነጋ ላይ በግሉ የሚደረገው የእስር ዘመቻዎች፣ የማስፈራራትና የክትትሎች። ስለዚህ ዛሬ እስክንድር ነጋ ያለበትን ሂደት ያለቃቀቁን ሂደቶች ምንድናቸው ብለን ማየትና የኢትዮጵያ ህዝብም ሆነ ባልደራስ ራሱ እስክንድርም ታፍኖ ከሆነ ታፍኗል የሚል የአጠቃላይ ከቤተሰቡ አካባቢ መቼም ዝም ይባላል የሚል ነገር የለም። ይሄንን አስካለ ደምሴ ትሁን ቀለብ ስዩም በመግለጫ ላይ ወጥታ ተናግራለች። በእስክንድር ላይ አንዳች አይነት የማፈንና የህይወት አደጋ ደርሶበት ከሆነ ከቤተሰብ አካባቢ የሚመጣ አናቅም ያለበት የሚል መረጃ ይመጣ ነበር። ስለዚህ ከዛ አካባቢ እስካሁን የመነጨና የፈለቀ ነገር ባለመኖሩ የእስክንድር ደህንነት አጠያያቂ ነው ብለን አናምንም ብላለች። ይሄ ሊሆን ይችላል። ምክንያቱም በእውነትም እስክንድር አንድ ነገር ገጥሞት ቢሆን ሰርካለምም ሆነች ሌሎች ቤተሰቦቹ ለኢትዮጵያ ህዝብና በአጠቃላይ ለዓለም ማህበረሰብ ማሳወቃቸው ግድ ይላል ባይ ነኝ። ስለዚህ እስክንድር በተለያየ ተጽዕኖዎች ውስጥ ሆኖ በባልደራስ ለማቀጠል ወይም ለመምራት ችግር ውስጥ ከሆነና ሌሎች አመራሮች ተቀብለው ፓርቲውን ይዘው መሄድ ካለባቸው እስክንድር ለአንዴና ለመጨረሻ ጊዜ officially የባልደራስ አመራሮቹንና ጓደኞቹን ሰብስቦ የደረሰበትን ችግር ለመምራት አለመቻሉን በእግር በእግር የሚከታተሉት የደህንነት ሁኔታዎች ያስጨነቁት መሆኑንና ለህይወቱ አደጋ መሆኑን እኛ ከዚህ በፊት ከዚህ ከአሜሪካ ሲሄድ ሁሉ ከዚህ በኋላ የተሻለ ታስታውስ እንደሆነ እንደነገርኩ ከሁለት አንድ ነው የሚሆነው ብያለሁ። እስክንድር ከዚህ በኋላ ሲሄድ ወይ ይገሉታል ወይ ከጨዋታ ውጪ ሆኖ የማይሆን ነገር ውስጥ ነው የሚገባው። እስክንድር ባልደራስን ሊመራ የማይችልበት ነገር ይፈጠራል ብያለሁ። ትዝ ይል እንደሆነ ለምንድን ነው ያለው የፕሮስፐሪቲ ፓርቲ በዓለም አቀፍ ህግ ደረጃ የሰብአዊ መብትን በመጣስ የበከተ record ኡ የተበላሸ ሰዎች እየታረዱ genocide እየተፈጸመበት ያለ እንደ የበሰበሰ ዝናብ አይፈራም የሚባል አይነት መንግስትና ስርዓት ስለሆነ አዲስ አበባ ያለው አንድን እስክንድር እንደፈለገ ቢያደርገው በአንድ ወንበዴ ወይንም ሰካራም ተገደለ ብሎ ዜና ማስነገር ሁሉ የሚችልበት በዚህ መልክ irresponsible የሆነ መንግስት በመሆኑ እስክንድር ከዚህ በኋላ በሚሄደው ሁኔታ ውስጥ አጠቃላይ እነ መስከረም አበራ፣ እነ ሰለሞን ሽሙዬ፣ እነዛ ሁሉ እነ ጋዜጠኞቹን በአጠቃላይ ሰብስቦ ባሰረበት ሁኔታ ውስጥ እስክንድር ወደዛ ማምራቱ አጠቃላይ ለባልደራስ አደጋ ለራሱ አደጋ እንደሚሆን ተናግሬ ነበር። ተሻለ ታስታውሳል። ለምንድን ነው ያለው መንግስት በጣም ጋጠወጥ፣ ዱርዬ፣ irresponsible፣ ኃላፊነት የማይሰማው፣ የዜጎችን መብት መግፈፉም ሆነ መርገጥ ለሱ ቀልድ አይነት ወይም ጨዋታ፣ የፖለቲካ ብልጠት፣ የቁማር መብላት አድርገው የሚወስዱ ሰዎች የተሰበሰቡበት ጋጠ ወጦች ስርዓት ኢትዮጵያ ውስጥ የሰፈነ በመሆኑ ከዚህ በኋላ ማንም ሰው የኢትዮጵያ ፖለቲካ ውስጥ ጽንፈኛ ሆኖ ቆራጥ ሆኖ passion ሆኖ ትግሉን እመራለሁ ብሎ ፊት ለፊት ሊወጣ የሚችልበት፣ ዓለም አቀፍ immunity ያለኝ ልትል የማትችልበት፣ እስክንድር ነጋ international immunity ያለው ሰው ነው። መለስ ዜናዊ የማያስረው የሚያስረውና የማይገለው እንደውም ከመገደል አልፎ ይጠብቀው ነበረ። በአንዳንድ ሰዎች ድንገተኛ እርምጃ እንዳይወሰድበት ማለት ነው። ቢሞት ያ መንግስት ይወነጀላል። በዓለም አቀፍ ደረጃ international immunity አለው፣ international እውቅና አለው። እነዚህ ይህንን የማያውቁ ስብስቦች ናቸው አገሪቷን የሚመሩት። አንድን ሰው በፈለጉት በሰካራም ወይም የው መኪናው ሰዎችን እንደሚገድሉት፣ የቡና ደጋፊን ገለው ሜዳ ላይ እንደቀሩት፣ ኢንጂነር ስመኘውን ያን የመሰለ ኢንጂነር አደባባይ ተገሎ ገዳዩ ያልታወቀበት ሁኔታ እንደዚህ ብለው የፈለጉትን ሰው ገለው ከጨዋታ የሚያስወጡ ጋጠ ወጦች ስብስብ በመሆኑ እስክንድር ወደ አዲስ አበባ መሄድ አልነበረበትም። Total እስክንድር ካለው ተሰሚነትና ተቀባይነት አኳያ እንደገና ከዓለም አቀፍም ደረጃ በኢትዮጵያ ውስጥ ካሉ ተቃዋሚዎች በፋይናንስም ዲያስፖራው ገንዘቡን የሚያፈስለት አለኝታዬ ነው ብሎ እንደ አይን ብሌኑ እንደ እንቁላል የሚጠብቀው ድርጅት መሆኑን ይታወቃል። ከዚያ አኳያ እስክንድር በዲያስፖራ ሆኖ ልክ እንደኛ ህዝቡን ተነስ ከኛ ይልቅ እንደ እስክንድር አይነቱ ለህዝባዊ እምቢተኝነትና አብዮት ለመምራት ህዝባዊ እምቢተኝነትን ከዚህ ሆኖ ቢቀሰቅስና ቢያስተባብር ትልቅ ለውጥ ሊያመጣ የሚችልበት፣ ሊደመጥ የሚችልበት፣ ሚዲያዎችን በዛም በዛም እየተረባረቡ የሚጠሩት እና መልእክቱን ወደ ህዝብ የሚደርስበትን ትልቅ የትግል ስትራቴጂዎች ነበሩት፣ አቅሞች ነበሩት። እነዚህን potential ኦች፣ እነዚህን አቅሞችና opportunity ዎች ምን እንደሆኑ አውቆ ያለመጠቀም ክፍተቶች ነበሩ። እስክንድር እዚህ ባለበት ሁኔታ ከቤተሰቡ ጋር ቤተሰቡን ምክንያቱም የከፈለውን ዋጋ እናውቀዋለን። ለምን አሜሪካ ቀረ ብለን ልንወቅሰው አንችልም። እኛ አዲስ አበባ ሆነን ልጆቻችንን እያስራብን ከስራ እየተባረርን ያለንበትን ሁኔታ እናያለን። እስክንድር ደግሞ ከልጁና ከቤተሰቡ ርቆ ለኢትዮጵያ የከፈለውን ዋጋ በዛ ደረጃ ነው የምንረዳው። ስለዚህ አሜሪካ በመጣ ሰዓት አሜሪካ ቆሞ ከፍተኛ የ advocacy የ activism ስራ በመስራት የህዝብነቱን ያውቀዋል፣ በደንብ ያውቀዋል። አይደለም የአረቡን አብዮት እንኳን ለመምራት በአንድነት አዳራሽ ውስጥ አብረን ሆነን ነገ መስቀል አደባባይ የኢትዮጵያ ህዝብን ና ውጣ ብሎ መለስ ዜናዊ ላይ የጣይር አደባባይ እናድርገው መስቀል አደባባይ ሰው ነው ህዝባዊ እምቢተኝነት ያንን ብሎ ከማለቱ ነው። እዛ ተሰብስበን አብረን ነበርኩበት እኔ እዛ አንድነት ጽሕፈት ቤት ያንን ተነጋግረን በወጣን በንጋታው ነው መለስ ዜናዊ አድርጎ ያሰረው። እስክንድር ነጋ ለህዝባዊ እምቢተኝነት ለህዝባዊ አብዮት አዲስ ሰው ነው ብዬ አላምንም። ይሄንን ነገር ከዚህ ከውጭ ሆኖ ስለ እስክንድር የህዝባዊ እምቢተኝነትና አብዮትን መቀስቀስና ህዝብን ማነሳሳት የሚያውቀው እና በደንብ ተሞክሮና እውቀትም ልምድም የሚሰማና ጥሩ መረጃ ያለው ሰው እንደሆነ አምናለሁ። ይሄንንም ለመምራት አይደለም የፖለቲካ ፓርቲ ድርጅት ተደራጅቶ ጋዜጠኛ በሆነበት ሰዓት የአክቲቪስቱን ስራ ለመስራት በአንድነት ጽህፈት ቤት ውስጥ አዲስ አበባ በነበርንበት ሰዓት መለስ ዜናዊ እየመራ ሳለ የአረቡ አብዮት ኢትዮጵያ ውስጥ እንዲገባና የመስቀል አደባባይን የጣይር አደባባይ እናድርገው ሲል ጥሪ አድርጎ በአጠቃላይ በዛው በጋዜጠኝነቱ በዛ ውስጥ ተማምለን ሰኞ ለመውጣት ባሰብንበት ሰዓት ነው በንጋቱ ልጁን ትምህርት ቤት ሲወስድ እስክንድር ነጋ እዛ የተናገርኩት ቪዲዮም ሁሉም ነገር አለ አንድነት ጽህፈት ቤት ውስጥ በእውነቱ ምን እንደሚገጥመው ምን ሊፈጠር እንደሚችል በሙሉ። ስለዚህ እስክንድር ነጋ ከአሜሪካ ወደ አዲስ አበባ ሊገባ እዛ አሁን ሲመለስ ሁሉንም አክቲቪስቶች ጋዜጠኞችን በሙሉ እያረሳ irresponsible የሆነ የጋጠ ወጦች ስብስብ የእረኞች ስብስብ ስለሆነ ይሄ መንግስት በእስክንድር ነጋ ላይ ማንኛውንም አይነት እርምጃ ሊወስድበት የአፈናም የማስተጓጎል ከዚህ በኋላ ምንም እድል የማይሰጥ መሆኑ እንዲህ ለመንቀሳቀስ፣ ከዛም አልፎ በማንኛውም በሰካራም ወይንም በግድ ድንገተኛ በዚህ ባልታወቀ ሰው የሆነ ቦታ ተገደለ ተመታ ብሎ ዜና ሊያስነግርና ሊያስወግደው የሚችልበት እድል በሙሉ ሰፊ እንደነበረ ስጋት ነበረኝና ባይሄድ ይሻላል፣ እዚሁ ሆኖ አሜሪካ ከቤተሰቡ ጋር ሆኖ እየኖረ እንደዚሁም ደግሞ ትግሉን ማሳለጥና international ተሰሚነት ባለው ደረጃ የ activism ኡን role ቢጫወት ምናልባትም እኛ እያካሄድናት ካለች የህዝባዊ እምቢተኝነት አብዮት ቅስቀሳ አኳያ የእስክንድር እንቅስቃሴ እኛ ችቦ ብንሆን እስክንድር ደግሞ ደመራ ሆኖ ሊያቀጣጥለው የሚችልበት እድል አለ የሚል ሀሳብ ስናራምድ ነበር። ያ እንግዲህ አልሆነም። አዘናግተውት እና አስቸኳይ ጉዳይ አለ በሚልም ጉዳይ ይመስለኛል ተጣድፎ እንዲሄድ የተደረገው። እሱም አስቦበት የሄደ አልመሰለኝም። ከሄደ በኋላ ግን ያው ሊንቀሳቀስ በማይችልበትና ለራሱም ሆነ ለህይወቱ አደጋ ያለ መሆኑን ጻፈ ከተባለው የመረጃ ሁኔታ መረዳት ችለናል። በዛ ላይ እንግዲህ እንደተገለጸው እሱ ከዚህ በኋላ በአባልነትም በምንም መቀጠል እንደማይችልና ፓርቲው ከክልላዊ ወደ ሀገራዊ ፓርቲ ሆኖ የሚደርስበትን ሁኔታ ራዕይ እንደሚኖረውና እንደሚሳካ ሌሎች ጓደኞቹ እንደሚያሳኩት ተስፋ አድርጎ በቀጣይ ፓርቲውን የሚመሩ ሰዎችን በራሱ መንገድ የጠቆማቸውና እነ አማሃ ዳኘው ነው የተባሉትን ሰዎች ተባበሯቸው በሚል መልክ የተጻፈ የእስክንድር ነጋ የእጅ ጽሁፍ ነው የተባለ ነገር በነ አስቴር ስዩም ይሁን ቀለብ ማነች ቀለብ ስዩም አስካለ ደምሴ ይሁን ቀለብ ስዩም በእነዚህ አማካኝነት ለ website ፊት ለፊት ወጥተው በቃላቸው የተናገሩበትና ምስክር የሰጡበት ሁኔታ አለ።
ቀለብ አይደለችም፣
እንግዲህ እኛም የምናምነውና commitment ኡን passion ኡን የምናውቀው እስክንድርን ነው። ለእስክንድር ነው ያለን support። ከዛ በኋላ ደግሞ እስክንድር ከራሱ አልፎ የኔን ትግል እንደኔ ትግል ይመሩልኛል ብሎ የሚያምናቸው ሰዎች ካለ እነ ከሌ እነ ከሌ ብሎ ያለውን ሌሎቻችን evaluate ማለት ለምሳሌ እነ ዘለሌ እና የመሳሰሉት የምናውቃቸው ጓደኞቻችን የነበሩ ቀደም ሲል በሌላ ፓርቲ ውስጥ በጋራ ፖለቲካ መድረክ ውስጥም የነበርንና ያኔ ዘለሌ ጫና ተደርጎበት ከሀገር ጥሎ የወጣበት በምርጫውን አቋርጦ የሄደ ልጅ እንደነበረ ጠንካራ የተቃውሞ አቅም ያለው እንደነበረ አውቃለሁ። ነገር ግን አሁን ባልደራስ ውስጥ ተፈጠረ የሚባለው ሽኩቻ ከምን ጋር እንደሆነ እኛ የምናውቀው ነገር የለም። ብዙ ጊዜ ተቃዋሚ ፓርቲዎች ውስጥ እንደዚህ አይነት ሽኩቻዎች የተለመዱ በመሆናቸው እከሌ እከሌ ብለን እኛ ከማንም ጋር biased አናደርግም። ነገር ግን አንድ ሀቅና እውነት ባልደራስ ለኢትዮጵያ ሕዝብ እውነተኛ ታጋይና ጠበቃ ድርጅት ነበረ ብለን ልንታገልለትና እስክንድርበት ጊዜ ድረስ ከዚህ በኋላ ደግሞ እጣ ፈንታው ምን ይሆናል ከተባለ ያው የባልደራስ አመራሮችና ጠቅላላ ጉባኤዎች ማን ምንድን ነው የሚለውና የቀጣይ የድርጅቱን ስትራቴጂ አጥንተው ሊመጥን የሚችል ሰው መሾምና የእስክንድር ነጋም recommendation ትክክል ነው አይደለም የሚለውን ከምንጩ ማረጋገጥ ተገቢ ነው። ከዚህ ሁሉ ግን እንደ እስክንድር ነጋ በእውነት ያው ቅድም ብያለው አደጋ ላይ ሆኖ ከሆነ ከቤተሰቡ አካባቢ ከነሰርካለም በእርግጠኝነት ለ international community ውም ይሁን ለኢትዮጵያ ሕዝብ ይፋ የሚደረግ ጠፍቷል፣ አላየነውም የሚል ነገር ሊነገር እንደሚችል ምንም ጥያቄ የለውም። ስለዚህ ምናልባትም እስክንድር በቤተሰቡና በራሱ ዙሪያ ቁጭ ብሎ ከሁሉ ነገሮች የተገለለና ምናልባትም ምንም አይነት እንቅስቃሴ በፓርቲው ዙሪያ ሊያደርግ ከተንቀሳቀሰ ሊገጥመው የሚችል ሌሎች አደጋዎች ካሉ ያንን ታሳቢ አድርጎ ሊሆን ይችላል በዚህ ደረጃ በደብዳቤ ወረቀት ጽፎ የላከው። ካለዛ ግን እስክንድር ከባልደራስ መሰናበት ካለበት ለአንድ ጊዜ ራሱን ለማሰናበት አባላቱንና አመራሩን ሰብስቦ የደረሰበትን ችግርና ማህበራዊ ቀውስም ሆነ አጠቃላይ እንዲንቀሳቀስ ያላደረገውን ችግር አስረድቶ ፓርቲውን በኃላፊነት ደረጃ ለሚመሩት ጊዜያዊ ሰዎችንም ሆነ ጠቁሞ ሊሰናበት የሚችልበትና ትግሉም የኢትዮጵያ ሕዝብ በሌሎቹ ላይ እምነት አሳድሮ ለዛ ፓርቲ ተገቢውን ድጋፍ በማድረግ ትግሉን የማቀጣጠል ሂደት ውስጥ እንዲገባ ለማድረግ መቻል አለበት ብዬ አምናለሁ። ይሄ ካልሆነ ምናልባት አሁን የሚወራው እሱ የጻፈው ነው፣ እሱ ታፍኗል ወይም ደግሞ አልታፈነም የሚለው ምንም አይነት ሚዛናዊ የሆነ ማረጋገጫ ከየትኛው ማግኘት ያልቻልንበት በመሆኑ ለውሳኔና ለ judgment ለራሳችንም አስቸጋሪ ነው የሚሆነው። እንደኔ እምነት በእርግጥ ታፍኖ አንድ አይነት ችግር ውስጥ ገብቶ ከሆነ ባለቤቱም ሆነ ቤተሰቦቹ ለ international community ው ከማሳወቅ ወደኋላ አይሉም የሚል ነው። ምናልባት ግን ምንም አይነት እንቅስቃሴ አንድ እርምጃ እንዳይራመድ ትልቅ አዳጋች አስቸጋሪ ሁኔታ ውስጥ ሊኖር ሊችል እንደሚችል እነዚህ ኃላፊነት የማይሰማቸው፣ freeze ያደረኩኝ ይመስለኛል፣ ኃላፊነት የማይሰማቸው ፖለቲከኛ የማይባሉ ቡድኖች፣ ስብስቦች ስለሆነ ኢትዮጵያን የሚመሯት፣ ከዚህ አኳያ የባልደራስ ችግር ከባድ ነው። እጣ ፈንታውም ወደፊት አስተማማኝ ነው ብሎ በግልጽ ለመናገር አስቸጋሪ ነው የሚሆነው። ስለዚህ በእኔ በኩል ያለው አንደኛ አገራዊ ፓርቲ የመሆን እድሉ ካለ ፈጥኖ ወደዛ ውስጥ መሄድ አለበት ነው። ያ ካልሆነ ግን ክልላዊ ሆኖም ቢሆን በአዲስ አበባ ደረጃ የአዲስ አበባን ህዝብ ለህዝባዊ እምቢተኝነት የሚያነሳሱ ጠንካራ ነገሮች፣ አክቲቪዝሙ ስራ ይቅር የሚል ወሬዎችን ሰምቻለሁ። በእርግጥ አክቲቪስትም ስራ ዋና ስራ ብቻ አድርገህ ሳይሆን የድርጅቱንም strategic ስራዎች ባለመሰራታቸው ነው ባልደራስ ለዚህ ችግር የተጋረጠው። ስለዚህ አክቲቪዝሙ ኦሮሞማው እየሰራ ያለው ኃጢአት ከፍተኛ ከመሆኑ አኳያ ዝም የሚባል አይደለም። እንደ አዲስ አበባ ህዝቡ ማወቅ መነሳት መቻል አለበት። ስለዚህ በክልላዊነት ብቻ እንኳን ለምርጫና ለሌሎች ነገሮች ቀርቶ የአዲስ አበባን ህዝብ በመቀስቀስና ለራሱ ለነጻነቱ ለአዲስ አበባ ማንነት statehood movement አዲስ አበባ ህዝብ የራሱን እድል በራስ መወሰን አለበት። ማንነቱን እዛው ተወልዶ እዛው ያደገ ከአንድ ሀገር ያላነሰ ከ7-8 ሚሊዮን ህዝብ በላይ ያላት አዲስ አበባ እንዲህ የጥቂቶች መጫወቻ መቀለጃ ህዝብ መሆን እንደሌለበት ህዝባዊ እምቢተኝነትንና አመፅን ሊያስነሳ ሰላማዊ ህዝባዊ እምቢተኝነትን በክልል ደረጃ ፓርቲም ሆኖ ለመቀስቀስ መስዋዕትነት የቆረጡ አመራሮች ካሉ በክልል ደረጃ በአዲስ አበባ ደረጃ የሚካሄደው አብዮት አጠቃላይ የኢትዮጵያን አብዮት ሊያስነሳ፣ ምክንያቱም እስከዛሬ በኢትዮጵያ ውስጥ የተካሄዱ አብዮቶች በሙሉ አዲስ አበባ ነው የተካሄዱት። የአዲስ አበባ ህዝብ ሞተር ነው። ስለዚህ ባልደራስ በዚህ ደረጃ ስትራቴጂውን ቀይሮ የአዲስ አበባ ህዝብን ለህዝባዊ እምቢተኝነትና ለአብዮት የሚቀሰቅስ ከሆነ ኢትዮጵያንም ለመታደግ የሚችልበት እድል ሊኖር ይችላል ባይ ነኝ። ያለዛ ግን የሀገራዊ ደረጃ ለመንቀሳቀስ የሚያስችለውን እድል ለመፍጠር በጣም የታወቁ ንጹህ የሆኑ ሰርተፍኬት ያላቸው ሀገራዊ ፓርቲዎች አሉ።
ሀሳብን አጠቃል፣ ሰዓታችን።
ከነዛ ሀገራዊ ፓርቲዎች ጋር እሺ ልጨርስ። ለመነጋገር መንገድ መፍጠርና አብሮ በጋራ ለመስራት የሚያስችል እድል ስለሚኖር እነዚህን ስትራቴጂዎች ማሰብ መቻል አለበት ነው ምለው። በመጨረሻ እኔም ወደ ስራ አሁን ስለምሄድ ስለምለያችሁ ስለተቀጣጠለው የጉራጌ አብዮት ትንሽ እድል እንድትፈቅድልኝ ነው። የተቀጣጠለው የጉራጌ አብዮት ተምሳሌት ነው። ጉራጌዎች ከማንኛውም ከአማራው በተሻለ መልኩ በአጭር ጊዜ ለአብዮት ተነስተው በአጭር ጊዜ ግባቸውንና ቅንጅታቸውንና ህብረታቸውን ማሳየት የቻለ ማህበረሰብ ሆኖ ነው ያገኘሁት። እንዳልነው በሰሜን አብዮት ለኩሰናል፣ በደቡብ አብዮት ለኩሰናል፣ በአዲስ አበባ አብዮት ለኩሰናል። ስለዚህ ከወላይታ ሶዶ ፈንድቶ ይመጣል ያልነው አብዮት በጉራጌ በኩል ፈንድቷል። ጉራጌ ኢትዮጵያን በጣም ይፈልጋታል። ጉራጌ በመላ ኢትዮጵያ ውስጥ ተስፋፍቶ ያለና ለስራ የሚተጋ ማህበረሰብ ነው። ስለዚህ በተወሰነች ጥቂት ክልል ውስጥ ቁጭ ብሎ መኖር የማይፈልግ በመሆኑ በአጠቃላይ በአዲስ አበባ ደረጃም ቀጣይ ያለውን አብዮት ሊያንቀሳቅስ የሚችል የኢኮኖሚ አቅም ያላቸው ትልልቅ ተጽዕኖ የሚፈጥሩ ሰዎች ያሉበት በመሆኑ በአዲስ አበባ ስራ በማቆም ሱቆችን በመዝጋት በሚካሄደው እንቅስቃሴ ውስጥ የጉራጌው ህዝብ አስተዋጽኦ ከፍተኛ። ስለዚህ ብራቮ ጀግና ጉራጌ እያልኩት ነው። ይሄ ብቻ አይደለም። የአማራ ህዝብ ከጉራጌ አብዮት ሊማረው፣ አማራ 3 ጊዜ አብዮት አካሄደ። በቃ አልነው፣ በቃ እንቀሰቀስን፣ በቃ በቃ ብሎ ጮሆ ገባ። እምቢ አለ፣ እምቢ አለ። በእምቢታ እስካሁን አለ። እምቢታው አዲስ አበባ ድረስ ደርሶ ነበረ። ነገር ግን ያን ብአዴንን የሚባለውን ድርጅት ከላይ ላይ አውርድ፣ እንደ ትግሬዎች አብረህ ጣለው ብለናል። ያ ካልሆነ በስተቀረ ፋኖ ጫካ ገብቶ ቀጣይ ትግል በማድረግ የአማራ ህዝብን ነፃ ማውጣት አይቻልም። ፋኖ ህዝብ ውስጥ ሆኖ በአብዮቱ ታጅቦ ከህዝቡ ጋር ሆኖ ብአዴንን ባህር ዳር ላይ፣ ጎንደር ላይ፣ ወሎ ላይ፣ ደብረ ብርሃን ላይ፣ ክልል ላይ፣ ቀበሌ ላይ መዋቅሩን ሰባብርና ፍርስ ብለን ቪዲዮ ሰርተናል። ያንን ተግባራዊ ማድረግ አለበት እንጂ ፋኖ እየተገለባበጠ አማራ አማራ በሚል ጁንታ ወይንም ደግሞ አብይ አህመድን በማውገዝ ብቻ አብዮት ሊመጣ ወይም ውጤታማ ሊሆን አይችልም። ምክር ቤቱ የፕሮስፐሪቲ ፓርቲ ነው የሚወስነው። ይሄ ጉራጌ ጋር ሂድ፣ ፕሮስፐሪቲ ፓርቲ ናቸው። የጉራጌ ህዝብ ውሳኔና የአብዮቱ ውሳኔ አንድ አይነት ነው የሆነው። በጋራ ምክር ቤታቸው ውስጥ ገብተው በድምጽ ብልጫ የክላስተርን አንቀበልም ነው ያሉት። አየህ፣ እንደዚህ ምክር ቤቱና ህዝቡ አንድ አይነት ውሳኔ ሲወስን ነው በሀገር ላይ ለውጥ አብዮት ውጤታማ የሚሆነው። የአማራው ምክር ቤት የሚወስነው ለእነ አብይና ተላላኪነትን፣ ፋኖ ብቻውንና ህዝቡ ይጮኋል፣ ውጤት አያመጣም። ህዝቡ አብዮት ሰላማዊ ሰልፍ ወጥቶ የሚለምነው ተግባራዊ አድርግልኝ፣ ይሄን አድርግልኝ እያለ ያ ዶክተር ይልቃል ማን ነው የሚባል ሰውዬ ነው የሚለምነው። ለምን ትለምነዋለህ? ዞር በል ብለህ አቁመው። ከአዲስ አበባ ነው የሚመጣውና የሚያስተዳድረው። መንገዱን ዘግተህበት ቢሮ እንዳይገባ እኛ በተልእኮ የሚመጣ አስተዳዳሪ አንፈልግም ብለህ ጠንካራ አብዮት ማካሄድ። እኔ ለአማራው ስንት ጊዜ እንደምንነግረው ስንት ጊዜ እንደምንጮኸው ግራ ነው የገባን። የዚህ ፖለቲካ ስርዓት ትልቁ ሰለባና genocide የሚፈለግ ነገም ከፍተኛ አደጋ የሚደርስብህ አንተ አማራ ሆነህ ከአንተ በተሻለ መልኩ ጉራጌ አስተዋጽኦ ያለው ተጽዕኖ የፈጠረ የፖለቲካ እንቅስቃሴ እያደረገ ይገኛል። ስለዚህ አማራ ከጉራጌ አብዮትና እንቅስቃሴ ልትማረው የሚገባው፣ የአማራ ምክር ቤት ከጉራጌዎች ምክር ቤት የበለጠ ልትረዳው የሚገባ ነገር እንዳለ ላስታውቅ እፈልጋለሁ። ስለዚህ ብራቮ ጉራጌ፣ አማራና ጉራጌ በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ትልቅ ተጽዕኖ፣ ትልቅ ቦታ የምትፈልጉ ሰፊው የኢትዮጵያ ማህበረሰብና ክልል ውስጥ ተስፋፍታችሁ ተሰራጭታችሁ ያላችሁ በመሆናችሁ የሁለታችሁ አብዮት መቀናጀትና መተባበር አለበት። ይህም አብዮት ተቀጣጥሎ አዲስ አበባ ድረስ በመግባት የአዲስ አበባ ህዝብን አነሳስቶ ኢትዮጵያ አሁን እየተሰለቀጠች አዲስ አበባ ህዝብ እየተሸጥክ ካለበት ሁኔታ ውስጥ መውጣት መቻል አለበት። ከዚህ ጋር ተያይዞ የኦርቶዶክስ አማኞች በአጠቃላይ እናንተም ለሃይማኖት ነፃነታችሁ ስትሉ መነሳትና መታገል መቻል አለባችሁ። ኦርቶዶክስ ሌሎችን አልገፋችም፣ ሌሎችን አልለየችም። ራሷን ጠብቃ ሌሎችንም እድል ይዛ ሌሎችንም አቅፋ እድል ሰጥታ ተንከባክባ የምትጠብቅ ሃይማኖት በመሆኗ በጽንፈኝነት የምትፈረጅ ሃይማኖት አይደለችም። ስለዚህ ኦርቶዶክሶች ለእምነታችሁ ስትሉ ተነሱ፣ በጽናት ቁሙ። ይህንን ግፈኛ ስርዓት የአዳነች አበቤን አስተዳደር፣ የአብይ አህመድ አስተዳደር ገደል እንዲገባ መነሳት አለባችሁ ነው ምለው። አመሰግናለሁ። ከዚህ በኋላ ስራ ልገባ ስለሆነ በዚሁ ለያችኋለሁ። ወንድሜ አመሰግናለሁ።
በጣም አስፋው ከጥቁር አንበሳ ለሰጠው ሰፊ ማብራሪያ። እንግዲህ ውድ ተመልካቾቻችንና አድማጮቻችን ለምናደርገው ውይይት በተለይ ወደ ህዝባችን ጆሮ መድረስ እንዲችል like፣ subscribe እና share ማድረጉን አትርሱ። ከዚህ በተረፈ እንግዲህ ወደ እስክንድር ጉዳይ በተመለከተ ለተሻለ ሀሳብ እንዲሰጥ ከማሸጋገሪያ በፊት አንደኛ እስክንድር በደህንነቶች መጠመድ የጀመረው አሁን አይደለም። ታሰር 10 ጊዜ ታስሯል። ከአሜሪካ ወደ ኢትዮጵያ በአስቸኳይ ለስራ ጉዳይ ጋለ አንተ ካልመጣ ስራው በጭራሽ ሊከናወን አይችልም በማለት አቶ አማሃ ዳኘ ደብዳቤ ጽፎ ነው እንዲመጣ ከድርጅቱ መግለጫ የሰጠው። ነገር ግን እነ ስንታየሁ ቸኮልም ሆኑ ሌሎችም እነ ካልደምሌ እስከ ድረስ በመዞር የሚፈለገውን የምርጫ ብሔራዊ ፓርቲ እንዲሆን የህዝብ ሰባስቦ ጨርሷል። ከኋላ ግን ምንም ሊንቀሳቀስም በሚል አሁን ለ18 ከመስሪያ ቤቱ ጠፋ በኋላ እሱ ደህና ነው ጥያቄ አሁን ከሚባለውም ደብዳቤ አሁንም ህልውናው የት ነው የሚለውን ጥያቄ የአዲስ አበባ ህዝብና መላ ኢትዮጵያ ህዝብ መጠየቅ አለበት። አንደኛ እንደ መያዣ አድርምጠው ምርጫው እስከሚካሄድና ምናልባት የኦህዴድ ቁጥር 2 አይነት ባልደራስ እንዲቋቋም እንዲደረግ ከተፈለገ ይሄ ነገር በዚህ አይነት መንገድ ዘልቆ አንድም አይነት ሀሳብ ለቤተሰብ የምትሰጥ ከሆነ የመጨረሻ እርምጃ ልንወስድብህ እንችላለን በሚል አይነት ታፍኖም ሊጽፍ ይችላል። ሁለተኛ በእጁ ጽፎ ለሚመለከታቸው በ type እና በሞባይል ጽፎ ከማስተላለፍ ይልቅ በእጅ ጽሁፍ ቀንን ወደኋላ መሳብ ወደፊት ማሸጋገር ይቻላል። ይሄ ጽሁፍ ደግሞ የሚተላለፈው ወደ አሜሪካ ነው እየተባለ ነው፣ የሚያገኙት ከአሜሪካ ነው። እስክንድር ግን ለቤተሰብም ቢሆን አንድ ሌላ ቃል ትንፍሽ ብለው ማስጠንቀቂያ ከሰጡትና ያለበት ሁኔታ ታውቆ ቤተሰቡ አንድ ነገር ካለ ከዚህ በኋላ እኛ የማዳግም እርምጃ እንወስዳለን ብሎ ቤተሰቡንም ዝም ሊያሰኙ ይችላሉ። አሁን እስክንድር የት ነው የሚለው ጥያቄ ነው መምጣት ያለበት። ለነሐሴ 22 ምርጫ አይደለም። በምን አይነት ሁኔታ እንዳለ አይታወቅም እና እስክንድር የት ነው ጥያቄ መገለጽ አለበት። ሌላው ከእስክንድር ጋር እጅና ጓንት ሆነው መከራና ስቃይን ሲከፍሉ የነበሩ እነ አስካል ደምሌ ስማቸው በአደባባይ እየጠፋ በእሷ ስም ሁሉ ሌላ ፌስቡክ account ተከፍቶ እስክንድርና ሌሎችን ልታበላሽ እንደተነሳች አስመስሎ የእሷ ስም በፌስቡክ ላይ አስካል ደምሌ ተብሎ በእንግሊዝኛ ሲጻፍ እነሱ ሌሎቹ ይህንን በመሃል ችግር የሚያመጡ ወገኖች የተከፈላቸው ምኑ ማንነታቸው የማይታወቁ አስካል ደምሴ ብሎ በመጻፍ የተለያየ የተሳሳተ መረጃ ሁሉ ለተለያዩ የመገናኛ ብዙሃን ሰጥተው እርስ በርስ ሊያለያዩ ቆይተው ነበር። አሁንም ምርጫው እንዲካሄድ እየተፈለገ 100,000 ብር ከተከፈለ በኋላ ስንታየሁ ቸኮል ወዲያውኑ ከአሳሙኤል ወጥቶ ወደ ቤት ስል ፌደራል የሌለ ነሐሴ 5 ቀን መስርተው በ2014 የካቲት ወር ወንጀል ፈጽመሃል ብለው እንዳይፈታ መልሶ አስረውት አሁን እስር ላይ፣ 100,000 ብሩ ግን ተከፍሏል። አሁን እሱ ምርጫው ከተጠናቀቀ ወጣ ስራ እንዳይሰራ እነ ደምሌ እነ አስካል ደምሌም ቢሆኑ በነፃ የሚያገለግሉትን እስክንድር ተባረሪ ውጪ ብሎታል ብሎ ያለ አንዳች ማስረጃ እሷንም ማባረር ስሟንም በፌስቡክ ማጠልሸት ተጀመረ። እስክንድር በህይወቱ ካለ በቃሉ በድምፁ በምስል መጥቶ ጠቅላላ ጉባኤውን ሰብስቦ በክብር ኃላፊነቱን ማስረከብ ሲችል እገለን እያለ የሚናገራቸው ነገሮች በእኔ ምትክ የሚለው በብዙ ሰዎች ዘንድ አወዛ ሀሳብ ስላ ለማንኛውም እስክንድር ነጋ አሁንም የት ነው የሚለው ጥያቄ መቀጠል አለበት የሚለውን ሀሳብንም በአንድ በኩል ለማጋራት ነው። ካለኝ መረጃ አንጻር አሁን የተለያዩ ሰዎችን በቅጥር መልክ ወደ ባልደራስ እየገቡ ነው። ማን እንደሚቀጥራቸው አይታወቅም። ጥማ አሁን ማን የምትወጣ የሚል ማን እንደሚከፍለውም አይታወቅም። ቢሮዎቹም በተለያየ ሁኔታ ችግር አላቸው። ከመረጃ ነው የምናገረውና እባክህን ተሻለ በዚህ ጉዳይ ላይ ያለን ሀሳብ አጠር አድርገህ ስጥና ከዛ ማጠቃለያ ወደ ውይይታችን እናጠቃልላለን።
ከዛ በፊት ልሰናበታችሁ።
በሰላም ስራ ግባ። መልካም ይሁንልህ።
አመሰግናለሁ ወንድሜ አፈወርቅ፣ በጣም ነው አመሰግነው።
አቤት ቀጥል።
ከዛ በፊት ግን ያው የኢትዮጵያ ሕዝብ ከጎናችን ቆማችሁ በሚበላሹ እንግዲህ ወንድማችን ቴክኒኩ አዲስ ስለሆነ ለቴክኒኩም ይቅርታ እየጠየቅን ቅድምም ይቅርታ ወንድሜ አፈወርቅ ብለሃል። እንዲሁም ደግሞ ለሚበላሹ ነገሮች ሁሉ የከበረ ይቅርታ እየጠየቅን ስራችን እየቀጠልን ነው። ከጎናችን ቆማችሁ ደግሞ subscribe እና like በማድረግ ከኢትዮጵያነት ድምፅ ጎን እንድትቆሙ ነው። የኢትዮጵያነት ድምፅ ዋናው ዓላማው ኢትዮጵያ ውስጥ መሬት የነከሰ የትግል ሂደት እንዲካሄድ ነው። ይሄ ድምፅ ትልቁ ስራው ይሄ ነው። ከዚህ በፊትም ተናግረናል፣ አልደግመውም። እኔ አሁን ቀጥታ እስክንድርን በተመለከተ ነው የምመጣው። እስክንድር ምንድን ነው ያፈራው ብለን ካለን ያፈራው ፍሬ ጋር ነው የምመጣው። እስክንድር ነጋ በሚሊዮን የሚቆጠር ሌላ እስክንድሮች አፍርቷል። ይህን እውነት እነግራለሁ። ነገር ግን አሁን የመጣው አራጅ ቡድን ህፃናትን ያለምንም ከልካይ በጠራራ ፀሐይ የሚያርድ፣ አረጋውያኖችን በጠራራ ፀሐይ ያለምንም ከልካይ የሚያርድ፣ የዓለም ህዝብ የሚያውቀው ጀርመን በለው አሜሪካ በለው በተለያየ ሀገር genocide ፈጻሚ መሆኑ የታወቀ፣ እንደ ኢትዮጵያ ውስጥ እንደተፈጠረው genocide ሌላ ሀገር ተፈጥሮ የሚያውቅ አይመስለኝም። እኔ ከሩዋንዳ በላይ የተሰራ ስራ ነው የተሰራው። ነገር ግን እስክንድር ነጋ ያፈራው ፍሬ ቀላል አይደለም። እስክንድር ነጋ ምንም ይሄ ግልጽና ግልጽ ነው። 31 ዓመት ሙሉ ሲታፈን የነበረ ልጅ ነው። ሲታፈን ሲታሰር ስቃዩን ሲያይ የነበረ ልጅ ነው። ይሄ አዲስ ነገር አለ። ነገር ግን ምንድን ነው ያፈራው? ህዝብ አፍርቷል። የአርባ ምንጭ ልጆች ከጎኑ ናቸው። የአዲስ አበባ ልጆች ከጎኑ ናቸው። አሁን ዝም መባሉ አይደለም የሚታየው። በተለያየ ሀገር ፋኖ በጠቅላላ አማራ ክልል ከእስክንድር ጎን ከባልደራስ ጎን ናቸው። ባልደራስ ይሄ ቡድን ይሄ አራጅ ቡድን ባልደራስን ለምን ፈራ? አዲስ አበባን ስለያዘ ነው እንዴ? አይደለም። አዲስ አበባ ብሎ ስለተነሳ ነው እንዴ? አይደለም። ባልደራስ የያዘው ነገር ምንድን ነው የሚለውን ነገር ነው ማየት ያለብን። ኢኮኖሚውን፣ ጦር ሰራዊቱን እና በአራጅነት ደግሞ እየቀጠለ ያለ ቡድን ኢኮኖሚውን ይዞ አንድ ድርጅት ለማፍረስ ምንድን ነው የሚከብደው? ያፈርሳል እኮ። ይህንን ድርጅት አብን አፍርሷል። ባልደራስን እያፈረሰ ያለበት ሁኔታ ነው። የሚፈልጋቸውን ሰዎች እኮ በገንዘብ መግዛት ነው። ይሄ ቀላል እኮ ነው። ግን ባልደራስ ሙሉ በሙሉ አይፈርስም፣ ሊፈርስም አይችልም። ምሰሶ ነው የምልበት ትልቅ ምክንያት አለኝ። በአጠቃላይ ከጎኑ የቆሙ ብልጽግና ከሚመካበት በላይ መዓት ህዝብ አለን በሚሊዮን የሚቆጠር ከባልደራስ ጋር። ነገ ሊነጋ ሲል ይጨልማል። እስክንድር እኮ ታፍን አሁን እስክንድርን ሊያፍን ይችላል። እስክንድር ምን ትግል ማነው? ትግል አይሞትም። ታይጋ ግን ሊሞት ይችላል። ድሮም የተባለ ነገር ታይጋ ሊሞት ይችላል እኮ፣ ትግል ግን ይሞታል አይሞትም። ስለዚህ ትግልን ማቆም አይቻልም። ስንታየውን በማሰር ትግልን ማቆም አይቻልም። ታዲዮስ ታንቱን በማሰር ትግልን ማቆም አይቻልም። አሁን የተዳፈነ እሳት ነው ኢትዮጵያ ውስጥ ያለው። በተለይ አዲስ አበባ ውስጥ የተዳፈነ እሳት ነው። አንድ ይሄ የተዳፈነ እሳት ሲነሳ ብልጽግናው መግቢያና መውጫ ያጣል። እኔ አውቀዋለሁ።
መሳሪያ ስለያዝክ፣ አየር መቃወሚያ ስለያዝክ፣ ታንክ ስለያዝክ ታሸንፋለህ ማለት አይደለም። ህዝብ ነው ወሳኙ። ህዝቡ ከማን ጎን ቆሟል የሚለውን ነገር ማየት አለብን። ቀላል ቁጥር የሌላቸው አዎ አስገብቶ ሰግስጓል ወይ አብይ አህመድ? አዎ እውነት ነው። አዲስ አበባን ብዙ ከ600,000 ያላነሰ ደህንነት በትኗል ወይ? አዎ። ግን ደህንነት ስለበተንክ፣ ስላፈንክ፣ ስላስጨነቅክ ትግልን አትገልም። የምትገለው የሰው ልጅ ሊሆን ይችላል። ትግሉ ግን አይቆምም። ትግሉ ወደ በላይ እየሄደ እያንበለበለ ደረጃውን እየጠበቀ ሄዶ ብልጽግና ይሄ ብልጽግና የምትለው ይሄ የአራጅ ስብስብ ይበታተናል። የጊዜ ጉዳይ። ይህን እውነት እኔ ተስፋ አለ። በኢትዮጵያ ህዝብ እኔ ተስፋ ቆርጬም አላውቅም፣ ልቆርጥም አልችልም። ለምን የኢትዮጵያ ህዝብ እስኪነሳ ነው ብያለሁ። የጊዜ ጉዳይ ይነሳል። ነገር ግን ኢኮኖሚውን ጦር ሰራዊቱን መመኪያ አድርጎ ዛሬ እኔ ጦር ሰራዊት ነው ብሎ ጦር ሰራዊቱን ሰርቷል፣ የራሱ እያደረገ ነው። የሚገርመው በየቀበሌ በየክፍለ ከተማው ስግስግ ያደረጋቸው የጭንቅላት ድሃዎች ናቸው። ይህን እውነት እናገራለሁ። ይሄ ሀቅ የጭንቅላት ድሃ የሚገርመው ይሄ ነው። በአዲስ አበባ ደረጃ በትኗቸው በአስሩም ክፍለ ከተማ በትኖ ያስቀመ መዋወቁ ነው። ይሄ መዋወቅ አይደለም። በሀሳብ ሀሳብ የያዙትን ሰዎች እስክሪብቶ የያዙትን ሰዎች በሀሳብ ማሸነፍ ሲገባው በአራጅነት ቆሞ፣ በማፈን ቆሞ፣ በማሳቀቅ ቆሞ፣ በማሰር ቆሞ፣ ይሄ ጉልበት አይደለም፣ አቅም አለው። አቅም ካለ እውነተኛ አቅም ካለ በሀሳብ አሸንፋቸው። ጋዜጠኞችን በሀሳብ አሸንፍ፣ እነ እስክንድር ነጋን በሀሳብ አሸንፍ። ነገር ግን አርድሃለሁ፣ እገልሃለሁ በማለት ማንም ሰው ይሳቀቃል። የሰው ልጅ ነው፣ ስጋ ለባሽ ነው። አሁን ገና ጦር ሰራዊቱ በእኔ እጅ ነው ብለህ፣ ፍርድ ቤቱ በእኔ እጅ ነው ብለህ፣ ሁሉ ነገር በእኔ እጅ ነው ብለህ ኢኮኖሚውን የኢትዮጵያ ሕዝብ የሚከፍለውን በኪስ አስገብተህ አገሪቷን የምታምስ ከሆነ የጊዜ ጉዳይ ነው። የኢትዮጵያ ሕዝብ በቃኝ የሚልበት ጊዜ ይመጣል። ይህን ተስፋ አደርጋለሁ። ሰው ሊሞት ይችላል። ሰው ሊሞት ይችላል። ትግል ግን አይሞትም። ትግል ጊዜውን ጠብቆ ይነሳል። ስለ እውነት ይመጣል። ኢትዮጵያን የሚወድ የኢትዮጵያ ሕዝብ ግን መምከር ያለ መናገር ያለብን ለኢትዮጵያ ሕዝብ እጅህን እያጣመርክ ከተቀመጥክ ትናንትና ወለጋ ውስጥ የሆነው አንተ ጋር ይመጣል። ትናንትና መተከል የሆነው አንተ ጋር ይመጣል። አማራ በማንነቱ ታርዷል። አማራ በማንነቱ ተፈናቅሏል። አማራ በማንነቱ ተሳዷል። አማራ ግን አሁን የህልውና ትግል ሊያመጣ እንቅስቃሴ ላይ ነው። ተስፋ አለኝ። በአማራ ተስፋ አለኝ። ጥሩ ነው። ጥሩ እንቅስቃሴ ነው። ጭላንጭል እየታየ ነው። የህልውና ጉዳይ ነው ብላችሁ ግን ቁጭ አትበሉ። ትግላችሁ ይቀጥል ነው። ጥቂት ሆነው እኮ ትግራይ እኮ ብዙ አይደሉም። ጥቂት ሆነው እኮ ከትግራይ ውጣልን ብለው ታግለው ባላቸው መሳሪያ ታግለው እኮ እንዲወጣ አድርገውታል። ይህን አራጅ ቡድን አይደል እንዴ? የመደበላቸውን ሰዎች ሁሉ አባረዋል፣ ገለዋል። ስለዚህ ትግላችሁን አታቁሙ። የምትሳቀቅ ከሆነ ፋኖ ነኝ እያልክ የምትሳቀቅ ከሆነ ምንድን ነው ፋኖነት? ትግልህ ነው መቀጠል ያለብህ። በየቤት እየተንኳኳ አንዱ ፋኖ ሲታሰር ሌላው የአማራ ህዝብ የማይታገል ከሆነ ሁሌም አማራ ጊዜን እየጠበቅክ ታልቃለህ። አዲስ አበባ ህዝብን በተመሳሳይ አዲስ አበባ ህዝብ በየቤት ኦሮሞማ በየግንባር ላይ ሊጻፍ ትንሽ ነው የቀረው፣ ትንሽ ነው እስኪጻፍ ነው የምትጠብቀው። ቁጭ ብለሃል፣ እጅን አጣምረህ ምን እናድርግ? ተናበብ። አዎ system እየፈጠርክ ተነጋገር። ጊዜ እየጠበቅክ ተነጋገር። አዎ በማትጠለፍበት ሁኔታ ሆነ ተነጋገር። አዎ ብዙ መጥለፍ ያስቀምጠዋል። ብዙ ነገር እያደረጉ ነው እናውቃለን። ግን እንዲህ አድርጎ ያሸነፈ መንግስት የለም። መንግስት ሆኖ አፋኝ መንግስት ሆኖ የቀጠለ መንግስት አናውቅም እኛ በዓለም ላይ። ስለዚህ የጊዜ ጉዳይ ነው፣ ይነሳል። ነገር ግን ጊዜ መጠበቅ የለብንም። ሁሉ ሰው መደራጀት አለ። ሁሉ ሰው መናበብ፣ ልዩነቱን በማጥበብ በተለይ አማራ ማህበር ልዩነታችሁን በማጥበብ ወደ አንድነት መምጣት አለባችሁ። አንድ የማትሆኑ ከሆነ በውጭም በሀገር ውስጥም ያላችሁ አንድ እየሆናችሁ ማትናበቡ ከሆነ ነገ ያን ሚስኪኑን ገበሬ ታጣለህ። ያን ምስኪኑ እያጣንም ነው። ምስኪኑን ገበሬን እያጣን ነው። ምስኪኑን አማራን እያጣን ነው። ከአማራ ጎን እየቆምክ ሌላውን ማትጮህ ከሆነ በደሉ ነገም አንተ ላይ ነው። ጉራጌው ለክልል ብሎ ተነስቷል። ክልል ካለላለሁ ብሎ ተነስቷል። እኔ ይህንን አልደግፍም። ክልል ራሱ አልደግፍም።
Cluster ብሎ አብይ አህመድ የሰጠውንም አጀንዳ አልደግፍም። ኢትዮጵያ ክልል የላትም። ጉራጌ በየሀገሩ ተበትኖ ነግዶ ኖሯል። ኦሮሞ በየሀገሩ ኖሮ ነግዶ ኖሯል። የኦሮሞ ህዝብ እስክንድር ነጋ ያፈራው ፍሬ ኦሮሞ ውስጥ እስክንድርን የሚደግፉ ሰዎች አሉ ወይ? አዎ አሉ። አማራ ውስጥ አሉ ወይ? አዎ አሉ። በሚሊዮን የሚቆጠር አርባ ምንጭ ውስጥ አሉ? አዎ አሉ። አገር አቀፍ ስላረከው ሳይሆን ሰውየው የተነሳበት ዓላማ ምን ይመስላል? ኢትዮጵያዊነትን ያነገበ ሁሉ ይደገፋል። ሰንደቅ ዓላማውን የያዘ ሁሉ ይደገፋል። አሁን የታፈነ ይመስላል። የኢትዮጵያ ህዝብ በመሳሪያ ተይዟል። በመሳሪያ ተይዟል። በማስጨነቅ ተይዟል። በደህንነት ተይዟል። ይሄ ሁሉ ሰብሮ የሚወጣበት ጊዜ ቅርብ ሊሆን ይችላል። የጊዜ ጉዳይ ነው የምናየው። ስለዚህ እኔ አሁንም ቢሆን ባልደራስ አይፈርስም። የሆኑ በሆዳቸው የተገዙ ሰዎች ውስጡ ተሰግስገዋል ወይ? በፊት የነበሩ እውነተኛ ባልደራስ መስሎ የገቡ አሉ ወይ? አዎ ሊኖሩ ይችላሉ። በገንዘብ የተገዙ ይሄ ይመጣል። ይሄ ምንም እኔ አያስደንቀኝም፣ ሊመጣ ይችላል። ግን ጎሮንጦ እየተለቀመ የጊዜ ጉዳይ ነው። ለፍርድ የሚቀርብበት ጊዜ ይመጣል። ዛሬ እስክንድር ዛሬ መጨነቁ፣ ዛሬ መከራ ውስጥ መግባቱ አይደለም ማየት ያለብን። እነ ስንታየው ዛሬ መከራ ውስጥ መግባታቸውን አለ ማየት ያለብን። እነሱን መከራ ውስጥ ሲያስገቡ የነበሩ ሰዎች እነማን ናቸው የሚለውን ነገር ማየት ነው ያለብን። እነኚህን ሰዎች ነው target አድርጎ መታገል ያለበት የአዲስ አበባ ህዝብ። የአዲስ አበባ ህዝብ በአጠቃላይ የተወሰደበት ይሄ መሬት የተካለለ ነው። ኦሮሞ ሆናል ይህ ብያለሁ። ነገ አዳነች አቤቤ ወይም አብይ አህመድ ተነስቶ አዲስ አበባ ብለህ የምትል ከሆነ ትታሰራለህ ብሎ ሊያውጅልህ ይችላል። እንዳይደንቅ ግን ትግል አይሞትም፣ ታጋይ ግን ይሞታል። ትግል ይነሳል፣ የጊዜ ጉዳይ ነው፣ ይነሳል። ስለዚህ አትጠብቅ አትጠብቅ። እያንዳንድህ ቤት ላይ እየተንኳኳ ሲመጣ አንዱን ለማሰር ሲሄድ ለምን ታስረዋለህ ብለህ የምትታገል ከሆነ የአዲስ አበባ ህዝብ ተቀናጀ ማለት ነው። አታስረውም፣ ወንድ አትችልም በለው። ወንድሜ እስክንድርን ከቤቱ ወስደው ሲወስደው ደህንነት አትችልም ብለህ የምትነሳ የአዲስ አበባ ህዝብ ካለህ አሸንፋለሁ። ይሄ ነው የምታሸንፍ። አቅም የላቸውም እነሱ። መደራጀት ከቻልክ የአዲስ አበባ ህዝብ አቅም የላቸውም ስለማቅ ነው። የአማራ ህዝብ መደራጀት ከቻልክ አቅም የላቸውም። ስለዚህ አብይ አህመድ target ሰርቶ ሲጫወትብህ የነበረው እንቅፋት እንድትሆን ትግራይ ሲዋጋ ትግራይ የፈለገው ምንድን ነው? 4 ኪሎ መምጣት ነው። ዳግም ያችን ግንቦት 20 እንዲደግምልህ። አዎ ጥሩ ነው መታገል የአማራ ህዝብ። ግን አሁን ደግሞ እንደገና እንትን ጦርነት ሊያነሱ ነው ህወሓቶች ባላቸው አቅም ተጠቅሞ ትግል ሊያደርጉ ነው። ውጤትም አመጡም አላመጡም። ግን የአማራ ህዝብ የሚገደልበት ምክንያት ምንድን ነው? አማራ ህዝብ ከዚህ በኋላ እወቅ፣ ከራስ ጋር ሁን፣ አጠገብህ ያለው ምስለኔ ሆዳም ጥርግርግ እያልክ አድርገህ አውጣ። አንተን የሚወክልህን ህዝብ ነው መምረጥ ያለብህ፣ አጠገብህ ማድረግ ያለብህ። ስለዚህ እርስ በርሳችሁ የአማራ ህዝብ በጎሪጥ እየተያየ የምትኖርበት ጊዜ ማክተም አለበት። ስለዚህ አጠገብህ ያለው ህዝብ እነዚህ ብአዴን ካላስወገድክ አማራ እልቂት አያቆምም። ትግልህን ቀጥል ነው ምለው። እኔ ግን ተስፋ አለኝ። በአዲስ አበባ ህዝብ ተስፋ አለኝ። በጉራጌ ህዝብ ተስፋ አለኝ። በአርባ ምንጭ፣ በጠቅላላው ኢትዮጵያዊነትን በተሸከመው ሁሉ ተስፋ አለኝ። የጊዜ ጉዳይ ነው፣ አሸንፎ ይወጣል ብዬ ነው ምለው። እኛ ደጋገም ነው ይህንን ነገር። ነገር ግን ማትነሳ ከሆነ የኢትዮጵያ ህዝብ መከራ እየቀጠለ እየቀጠለ ነው። እቺ ሀገር የተበታተነች ሀገር የምናያት ካርታዋ ሁሉ የተበላሸ ሀገር እንዳይሆንና በዓለም አቀፍ አብይ አህመድ አይኑን አፍጥጦ እንዳያስመዘግብ ትልቅ ስጋት አለኝ። ይሄ ከመሆኑ በፊት የተዳፈነው እሳት እንዲነሳ ሙሉ ጥሪዬን አቀርባለሁ። አመሰግናለሁ ወንድሜ።
በጣም አመሰግናለሁ ተሻለ፣ በተገቢ ሰዓት ነው የጨረስከው። እንግዲህ ውድ ወገኖቻችን እና አድማጮቻችን ይህንን ጉዳይ እኛ የምናደርጋቸውን ውይይቶች እባካችሁ like፣ share እና subscribe ማድረጉን እንዳትዘነጉ ከአደራ ጭምር እናሳስባለን። የአዲስ አበባ ሕዝብ በአሁኑ ሰዓት እየተካሄደብህ ያለው ግፍና በዘረኝነት ላይ የተመሰረተ የአንድን አካባቢ እየሰለቀጡ ለሌላው የመስጠቱ ጉዳይ እጅግ ዘግናኝ መሆኑን ጠንቅቀህ አውቀህ ለአንተ መብት የሚታገለው ወጣቱ የአማራ ልጅ፣ ወጣቱ የአዲስ አበባ ልጅ፣ ወጣቱ የኦሮሞ ልጅ እየታፈነ ተወስዶ በአሁኑ ሰዓት አዋሽ 40 በሚባለው ቦታ ሰባት ካምፕ የሚታሰረው ከ1700 በላይ ነው። ያንን አስረክበህ ነፃነትን ለማግኘት ማሰብ ማለት ከንቱ ነው። ወገኖችህን ወደ ትወስዳላችሁ ብለህ በመነቃነቅ የአንተን መብት ካላስጠበቅ አሁን ወደ 2 ሚሊዮን የሚቆጠረው የኦሮሞ አካባቢ ሆኗል ተብሎ ቀጥሏል። ከአዲስ አበባ ወደ አዲስ አበባ የሚመጡትም አማሮች ግዛታቸው አይደለም ተብሎ አዲስ አበባን የማትረባ ከተማ አደርጋለሁ ብሎ ሽመልስ አብዲሳ በምስጢር ሲናገር የተቀዳው ድምፅ በይፋ ለዓለም ህብረተሰብና ለኢትዮጵያውያን እንደተዳረሰ አውቃችሁ አሁን አዲስ አበባን ከጥቅም ውጭ ለማድረግ እዛ የኦህዴድ ስራ አስፈጻሚ፣ እዛ የአዲስ አበባ ከንቲባ፣ እዛ ደግሞ የኦህዴድ ፕሬዝደንት፣ እዚህ ደግሞ ከአዳነች ጋር ተዋዋይ ስለ አዲስ አበባ ዕጣ ፈንታ የሚወስኑት የኦሮሙማውያን መንፈስን የተቀቡና በኦህዴዳዊነት ርዕዮተ ዓለም የሚመሩ መሆናቸውን አውቀህ በራስህ ነፃነትን ለማምጣት ማድረግ የሚገባን ዛሬ በጉልበት የተወሰደ ነገር ነገ ፍትህ ሲመጣ ይመለሳል፣ አለበለዛም በሌላ መንገድ ይመለሳል እና ተስፋ ሳትቆርጥ ዝም ብለህ ልጆችን እያስረከብክ ቤት እንዳትቀመጥ። በባልደራስ ውስጥ ስለተፈጠረው ጉዳይ እስካሁን አሁንም ድረስ ወደፊት ጥሩ እየሆነ የሚወጣው እውነት እንዳለ ሆኖ አሁንም ቢሆን እውነቱን እየተከታተል በትክክል የምንዘግብ መሆኑን እየገለጻችሁ እስክንድርን ባልደራስ ሊያፈርስ አይገባም። ከውስጥ ሆኖ ሸር የሚሰሩ ካሉ እነሱም በሂደት ይጋለጣሉ እያል የዛሬውን ውይይት በዚህ ያቆማለሁ። ውድ ተመልካቾቻችን፣ አድማጮቻችን፣ አስፋው ጀቤሳ ከጥቁር አንበሳ፣ ተሻለ ከበደ በተወያይነት፣ እኔም በአወያይነትና የቴክኒኩን ኃላፊነት ከኛ ጋር ይዞ መጣ እውነት ፈረደ። እንኳን እንግዲህ ለዚህ በጋራ ውይይት በሰላም ተሳትፈን ወደ መሰናበቻው ደረስን እያል በምስጋና ይሸኛቸዋለሁ። እንግዲህ የቀጣዩን ውይይት እንደምናካሄድ በቀጣዩ ጊዜ እየገለጽን የዛሬው ዝግጅታችን ይመስላል። ጤና ይስጥልን።